በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ እናት አባቶቼ፣ እህት ወንድሞቼ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ዛሬ ህዳር 26 ላይ እንገኛለን። በዚህ ዕለት ታስበው የሚውሉ ታላላቅ ቅዱሳን አሉ። የእነሱን ገድላቸውን ተአምራታቸውን እያነሳን የምንነጋገር ነው የሚሆነው። ትልልቅ ቅዱሳን ናቸው ዛሬ በእውነት በጸሎት የሚታሰቡ ዓመታዊ ዕረፍት በዓላቸው እና አቡነ ሂሩተ አምላክ፣ የናግራን ሰማዕታት መሪ የሆኑት አቡነ ሂሩተ አምላክ፣ እዚህ ጣና ላይ ዳጋ እስጢፋኖስ ያለውን ገዳም የመሰረቱት አቡነ ሂሩተ አምላክ ኢትዮጵያዊ አሉ። ስማቸው አንድ አይነት ሆኖ ግን ቅዱሳኑ የተለያዩ መሆናቸውን ልብ ይሏል። ስለዚህ እኚህኛው ኢትዮጵያዊ ሂሩተ አምላክ ነሐሴ 8 ነው ዕረፍታቸው። የዳጋ እስጢፋኖስን ገዳም የእሳቸው ነው። የዛሬው በሰማዕት የሆኑት አባታችን አቡነ ሂሩተ አምላክ የናግራን ሰማዕታት መሪ የሆኑት አባት ናቸው። ከሁለት ልጆቻቸውና ከባለቤታቸው ጋር በመሆን ነው ሰማዕትነትን የተቀበሉት። እንግዲህ ስለ ፊንሐስ የከሃዲው ንጉሥ አይሁዳዊው ፊንሐስ ወደ ናግራን ደሴት ሲገባ እኚህን አባት መስማት ስላልቻሉ ነው ያ ሁሉ መከራ የመጣው። በእውነት ሐሰተኛ ነው አታስገቡት እያሉ ነው ፊንሐስን ወደ ደሴቷ ያስገቡት። እና ወደ በኋላ ላይ ታሪካቸውን በደንብ እናየዋለን። የባለቤታቸው የልጆቻቸው ሰማዕትነት በራሱ እጅግ አስደናቂ ነው። እናየዋለን ታሪካቸውን። ዛሬ ዓመታዊ ዕረፍት በዓላቸው ነው። ሌላው እንዲሁ የእሳቸው እንግዲህ ከሃዲው ፊንሐስ የ12 ዓመት ሕፃን ልጇን ከሰየፈባት በኋላ የልጇን ደም ያጠጣት አንዲት እጅግ የምትመሰገን ቅድስት ድማ የምትባል እንደዚሁ ሰማዕት ዕረፍቷ ነው። ይቺ ቅድስት ድማ ምንድን ነው ያደረገችው? የ12 ዓመት ሕፃን ልጇን ይኸው ከሃዲ ፊናስ ከእጇ ላይ ነጥቆ ወስዶ ልጇን ይሰይፍና የልጇን ደም እንድትጠጣው ነው የሚያደርጋት። እንግዲህ ይህ እንዲሆን የፈቀደ አምላክ ይክበር ይመስገን ብላ ነው ያንን በጸጋ የተቀበለችውና የልጇን ደም ስትጠጣ ይህ እንዲሆን የፈቀደ የእስራኤል አምላክ እግዚአብሔር ይመስገን ያለችው በእውነት። እና እንደ ሰማዕታቱ ሕይወቱ ቅዱሳኑ በሙሉ ሕይወታቸው እንዴት ጽናትን፣ በእግዚአብሔር ማመንን፣ መታመንን፣ ማመን መታመን ምን ማለት እንደሆነ በትክክል የምናየው መጽሐፍት ላይ ያሉ ቅዱሳንን ታሪካቸውን ስናነብ ነው። ሰማዕታቱን የቅዱሳኑን ገድል ስናይ እግዚአብሔር እንዴት ተመለከ፣ እስከዛ ቅዱሳን አባቶቻችን እንዴት አመለኩት፣ እኛስ እንዴት እናመልከው፣ ወደፊትስ እንዴት እናመልከዋለን የሚባለውን ነገር በደንብ ሕይወታቸው ያሳየናል። እና ከእኔ ተማሩ እንዳሉ እነ ቅዱስ ጳውሎስ እኔ ክርስቶስን እመስላለሁ እናንተ ደግሞ እኔ ምሰሉ ያለው እግዚአብሔርን መምሰል ማለት ቅዱስ ጳውሎስን መምሰል ማለት እግዚአብሔርን መምሰል ስለሆነ ወይም እግዚአብሔርን ወደ መምሰል የሚወስደን የቅዱስ ጳውሎስ ሕይወት ስለሆነ ጳውሎስን የመሰለ ሰው እግዚአብሔርን ወደ መምሰል ደርሷል ማለት ነው። እና ቅዱሳን ሕይወታቸው እንደው በረከታቸው ረድኤታቸውን ከማግኘት በተጨማሪ ለክርስትና ሕይወታችን ምን ያህል ጠቃሚ እንደሆነ ጽናትን፣ በፈተና መበርታትን፣ በእግዚአብሔር ማመንን፣ መታመንን፣ የእግዚአብሔርን ረድኤት በሕይወታችንም እያየነው እንሄዳለን። እና ከእነሱ ሕይወት የምንማረው ትልቁ ነገር እንዲህ አይነቶቹ ቅዱሳን አሁን በኋላ ላይ በደንብ እናየዋለን ታሪኳን። እንደ ውስጥ ያስባችሁታል። ልጅ ያላችሁ ሰዎች ልጃችሁ ተሰይፎ በፊት ለፊታችሁ በዛው ቅጽበት እግዚአብሔርን ታመሰግናላችሁ። ከዛም ግፋ ሲል ደግሞ የልጅሽን ስጋ ብዪ ወይ ደሙን ጠጭ ተብለሽ ወይም ተብለን በግድ ያ ነገር ሲሆን በዛስ ወቅት እንደው ምነው እንዲህ ያደረግከኝ ብለን እግዚአብሔርን እንወቅሳለን ወይስ እግዚአብሔርን እናመሰግናለን? እና ልዩነቱን ተመልከቱ። ይቺ ቅድስት ዲማህ ግን ይህን እንዲህ እንዲሆን የፈቀደ አምላክ እግዚአብሔር ይመስገን ያለችው በእውነት። እና በረከቷ አይደርብን። በዓለ የሰማዕትነት በዓለ ዕረፍቷ ነው። የልጇ የ12 ዓመት ሕፃን ልጇም የእሷም ዛሬ እንግዲህ የናግራን ሰማዕታት በአጠቃላይ የሚታሰቡበት ዓመታዊ ዕረፍት በዓላቸው ነው። ሌላው አባታችን አባ ሰላማ ከሳቴ ብርሃን እንዲሁ በዓመታዊ የልደት በዓላቸው ታስበው ይውላሉ። እኚህ ታላቅ ጻድቅ እንግዲህ እናየዋለን ታሪካቸውን።
ዛሬ ልደታቸው ነው። ሐምሌ 26 እረፍታቸው። ዛሬ ግን በበዓለ ልደታቸው ታስበው ይውላሉ። ሌላው ታላቁ ጻድቅ አቡነ ኢየሱስ ሞዓ የሐይቁ ማለት ነው። እሳቸውም እንዲሁ ዛሬ በዓመታዊ እረፍት በዓላቸው ታስበው ይውላሉ። በእውነት ለ52 ዓመት በሐይቅ ውስጥ ቆመው ነው የጸለዩት። ሐይቅ እስጢፋኖስን 52 ዓመት ቆመው የጸለዩ ታላቅ ጻድቅ ናቸው። ወደ ሐይቁ ሲገቡ፣ ለጸሎት ሲገቡ ብርሃን ከሰማይ ይወርድና በሐይቁ ላይ አምድ ተተክሎ ይታይ ነበረ። በዚህ 52 ዓመት በሙሉ ለጸሎት በቆሙበት ወቅት ከየገዳማቱ እንግዲህ ቅዱሳን መጽሐፍትን በማሰባሰብ በመጻፍ የመጀመሪያውን ዘመናዊ የቤተ ክርስቲያንን ቤተ መጻሕፍትና ትምህርት ቤትን በሐይቅ እስጢፋኖስ ገዳም አቋቁመው እንግዲህ 800 የሚሆኑ ቅዱሳንን፣ የበቁ ቅዱሳንን፣ ሊቃውንት፣ መነኮሳት አሰልጥነው በመሾም በመላ ሀገራችን እንዲሰማሩ ያደረጉ ታላቅ ጻድቅ፣ የሀገራችንም የቤተ ክርስቲያናችንም ባለውለታ ናቸው። ወላዲ አእላፍ ቅዱሳን ተብለው ይጠራሉ። በሳቸው ስር እነ አባ ጊዮርጊስ ዘጋስጫን ጨምሮ ከሳቸው ገዳም የወጡ በጣም ብዙ ታላላቅ ቅዱሳን እና አቡነ ተክለ ሃይማኖትም እዛ እንግዲህ ወደ 10 ዓመት ያህል ቆይተው አቡነ ኢየሱስ ሞዓን ሲያገለግሉ ሲራዱ ነው የቆዩት። አባታችን አቡነ ተክለ ሃይማኖትም በ24 ከትናንት ወዲያ ያከበርነው በዓላቸው ከ24ቱ ካህናተ ሰማይ ጋር ያጠኑትም በዛው በሐይቅ እስጢፋኖስ ሳሉ ነው። ወደ ሰማየ ሰማያት ተነጥቀው እንግዲህ ከ24ቱ ካህናተ ሰማይ ጋር ተደምረው 25ኛ ሆነው የወርቅ ጥና ተሰጥቷቸው የሥላሴን ዙፋን ያጠኑት አባታችን ተክለ ሃይማኖት በዚሁ በሐይቅ እስጢፋኖስ አቡነ ኢየሱስ ሞዓን እያገለገሉ ሳለ ነው። ባህሩን በእግራቸው ረግጠው ተሻግረው እንደ ደረቅ መሬት ቅዱስ ሚካኤል እየመራቸው ነው ከአቡነ ኢየሱስ ሞዓ ጋር የተገናኙት። ከደብረ ዳሞ መልስ ነው ቀጥታ ወደዛ ሄደው የነበረው። እኚህ አባት ታላቁ አቡነ ኢየሱስ ሞዓ በእውነት ዛሬ ዓመታዊ የእረፍት በዓላቸው ነው። ታሪካቸውን ወደ በኋላ ላይ እናየዋለን። የእሳቸውን ፈለግ ቤተ ክርስቲያን ዛሬ ተከትላ ቢሆን ኖሮ የኢትዮጵያ ቤተ ክርስቲያን እንዲሁም ሀገራችን ኢትዮጵያም እንዲሁ ሆና ባልቀረች ነበር በእውነት። ምክንያቱም ከየገዳማቱ ያሉ መጽሐፍትን አሰባስበው፣ ተመልከቱ፣ በየገዳሙ ያለው መጽሐፍ በሙሉ አስገልብጠው፣ በድሮ የነበረው እንግዲህ በየገዳማቱ አንድ ገዳም ላይ ያለ የብራና ጽሑፍ ቀጥታ አይወሰድም። ጸሐፊ ተመድቦ ገድሉ ተሰጥቶት አንድ ቤት ሆኖ ገልብጦ ብራና ይጽፉትና ያንን ገልብጠው ነው የሚወስዱት እንጂ ከአንድ ቦታ ወደ አንድ ቦታ ቅርስ አይዘዋወርም። እዛ ሆነው ነው የሚጽፉት የነበረው። እና እንግዲህ በሀገራችን በመላ ኢትዮጵያ የሚገኙ ገዳማት ላይ የሚገኙ ቅዱሳት መጽሐፍትን በአጠቃላይ ብራናዎችን አሰባስበው አጽፈው አባዝተው፣ እንግዲህ እንደ ዛሬው ዘመናዊ ማተሚያ ቤት በሌለበት ሁኔታ ግን እነዛን ቅዱሳን በእጃቸው እንዲጽፉ አድርገው እነዛ ከየገዳማቱ የተሰበሰቡ ብራናዎችን በእጅ እያጻፉ ለወንጌል አገልግሎት ይጠቀሙባቸው እንደነበረ፣ ዘመናዊ የቤተ ክርስቲያን ቤተ መጽሐፍትን አቋቁሞ ከ800 በላይ የበቁ ቅዱሳንን ነው እንግዲህ ተመልከቱ፣ እንደነ አባ ጊዮርጊስ ዘጋስጫ አይነቶቹን ነው የበቁ ብለን የምንላቸው እና ቅዱሳን የበቁ ሆነው ቅዱሳን የሆኑት። ከዛ አሁን ቅድም ያልኳቸው ዳጋ እስጢፋኖሱ እና አቡነ ሂሩተ አምላክ ከዛ ነው የወጡት ጠቅላላ። እና ከ800 በላይ የበቁ ቅዱሳን ሊቃውንት፣ ቅዱሳን ሆነው ሊቃውንት እንደነ ዮሐንስ አፈወርቅ አይነቶቹ ማለት ነው። እንደነሱ ከ800 በላይ ነው አሰልጥነው በመሾም በመላ ኢትዮጵያ ሀገራችን እያሰማሩ ስብከተ ወንጌልን እንዲያስፋፉ፣ አምልኮተ ጣዖትን እንዲያጠፉ፣ ገዳማትን እንዲገድሙ፣ አብያተ ክርስቲያናትን እንዲተክሉ በመላ ኢትዮጵያ ያሰማሩ ወላዲ አእላፍ የተባሉ አባታችን አቡነ ኢየሱስ ሞዓ ዛሬ ዓመታዊ ዕረፍት በዓላቸው ነው። በረከታቸው ይደርብን በእውነት። ሌላኛው አባታችን አቡነ ሀብተ ማርያምም እንዲሁ ዓመታዊ የዕረፍት በዓላቸው ነው ዛሬ። አቡነ ሀብተ ማርያም እንግዲህ እኚህ ታላቅ አባት በእውነት ገድላቸው እንደ ማር የሚጣፍጥ እጅግ ለየት ያለ ገድል ያላቸው ዛሬ ዓመታዊ ዕረፍት በዓላቸው ነው። አጽማቸው የሚገኘው ደብረ ሊባኖስ ነው። ገዳማቸው እንግዲህ ታች ቀጸባ ማርያም ጋር የሚገኘውን ገዳማቸው ነው። ሁላችሁም ታውቁታላችሁ። ተፈጥሮ አቀማመጡ በተለይ ክረምት ላይ ወቅቱ የሚመች ከሆነ ክረምት ላይ ስትሄዱ ገዳሙ ላይ የተለየ ተፈጥሯዊ መልክዓ ምድር ጭምር የምታዩበት ገዳም ነው በእውነት ገዳማቸውና የዛ ገዳም መስራች እንደዚሁም ደግሞ አባታችን አቡነ ሀብተ ተክለ ሃይማኖት በገዳማቸው ላይ መቅሰፍት ታዞ ነበርና ይህ መቅሰፍት የሚርቅልኝ አንተ በደጄ ስትቀበር ነው ብለው በደጃቸው እንዲቀበሩ አባታችን ተክለ ሃይማኖት አቡነ ሀብተ ማርያምን ለምነዋቸው በደብረ ሊባኖስ እንዲቀበሩ ሆነዋል። አጽማቸው ያለው ደብረ ሊባኖስ ላይ ነው ማለት ነው። በነገራችን ላይ ደብረ ሊባኖስ ስትሄዱ በጣም የብዙ ቅዱሳን አጽም ያለበት ነው ቤተ መቅደሱና በዝርዝር አይታችሁ አውቃችሁ ማን ማን፣ ምክንያቱም ስትሄዱ አምላከ ከሌ ብላችሁ አመስግናችሁ ስትመጡ ቀላል አይደለም እና የእነና አቡነ ሀብተ ማርያም እና የሌሎቹም ትልልቅ ቅዱሳን አጽም የሚገኘው እዛው ደብረ ሊባኖስ ነው ማለት ነው። በሳምንት ቅጠልን ብቻ፣ በሳምንት እንግዲህ ሰንበትን ለመሻር ብቻ አንድ ጊዜ ሰንበትን የሚሽሩበትን የቅዳሜና የእሁድን ቅጠልን በመመገብ 40 40 40 40 ጾምን እንዲሁም 80 ቀን ሁሉ ይጾሙ እንደነበረ ነው ገድላቸው ላይ የተጻፈው። እንግዲህ ከትሩፋታቸው የተነሳ ጌታችን አቡነ ሀብተ ማርያም ወደ ኢየሩሳሌም የሄዱበት ዘንድ የእሳት ሰረገላ እንደሰጣቸው፣ ዳግመኛም ከተመረጡ ስውራን ቅዱሳን ጋር እንዲገናኙ እንደዚሁ የብርሃን ሰረገላ የሰጣቸው። ገና በሕይወተ ሥጋ ሳሉ እንግዲህ ከቀደም ብዬ እንዳልኳችሁ አቡነ ተክለ ሃይማኖት ጋር የተለየ ታሪክ ቁርኝት ያላቸው ታላቅ ጻድቅ ናቸው። 500 የሚሆኑ ስውራን ቅዱሳን ከሮም፣ ከግብጽ፣ ከአስቄጥስ፣ ከሲያት ገዳማት መጥተው ወደ አባታችን አቡነ ሀብተ ማርያም ዘንድ በቅዱስ ሚካኤል እና በቅዱስ ገብርኤል መሪነት እኚህ 500 ስውራን ቅዱሳን መጥተው አቡነ ሀብተ ማርያምን ይሳለማሉ ወይ የእሳቸውን በረከት ይቀበላሉ። ከዛ በኋላ አባታችን፣ ይቅርታ ትንሽ ድምጼም ጥሩ አይደለም፣ ሰሞኑንም የጠፋሁት ለዛ ነው። እንግዲህ ቀድሰው ሚካኤልና ገብርኤል እየተራዷቸው ቀድሰው አቁርበው እነዚህን 500 ስውራን ቅዱሳን ካቆረቧቸው በኋላ እነዛ ቅዱሳን ወደ ዓለም መመለስ አንፈልግም ብለው የተሰወሩ ናቸው ማለት ነው። እንግዲህ ወደ በኋላ ላይ ታሪካቸውን በደንብ በዝርዝር እያየ ነው እንሄዳለን። ሌላው ቀደም ብዬ እንዳልኳችሁ እንዳለ የናግራን ሰማዕታት እንደዚሁ በጋራ ታስበው የሚውሉበት ዕለት ነው። ዳግመኛም በዚህች ዕለት ሰማዕቱ ቅዱስ ቢላሪያኖስ፣ ሚስቱ ቅድስት ኪልቅያ እና እህቱ ቅድስት ታቱስቢያ የሚባሉ ሰማዕታት እንደዚሁ በዓመታዊ ዕረፍት በዓላቸው ታስበው ይውላሉ። ታሪካቸው ስንክሳሩ ላይ ይገኛል። እዛ ላይ እንድታዩቸው ይሁን። ወደ ቅዱሳኑ ተጋድሎ እንሂድና እስቲ ከአባታችን ከአቡነ ሂሩት አምላክ እንጀምር። እንግዲህ በቁስጥንጥንያ ዮስጦስ በነገሰ ጊዜ በ5ኛው ዓመት አጼ ካሌብ ደግሞ በኢትዮጵያ ነግሶ ነበር። የአይሁድ ንጉሥ ፊንሐስ ነበረ። በዚህ ወቅት ሊቃነ ጳጳሳት የነበሩት የኢየሩሳሌሙ አባ ዮሐንስ የሚባለው፣ የቁስጥንጥንያው አባ ጢሞቴዎስ፣ የእስክንድሪያውም እንደዚሁ አባ ጢሞቴዎስ የሚባል፣ የአንጾኪያው አባ አውፍራስኒዮስ የሚባል፣ በአንጾኪያም እነዚህ ሊቃነ ጳጳሳት ነበሩ። ሳባ የምትባለው ሀገር በኢትዮጵያ ነገስታት እጅ ውስጥ ነበረች ይለዋል። እንግዲህ እነ ተለያዩ ገድላትና ስንክሳሩም ላይ ባለው ታሪክ ያንን ሁሉ አንድ ላይ ሰብሰብ አድርጌ ነው የምነግራችሁ። የሮም ነገስታት አይሁድን ወረው ከኢየሩሳሌም አሳደዋቸው ይህችን ሳባን አይሁድ ወርሰዋታል። እንግዲህ ከኢየሩሳሌም ሲያሳድዷቸው ይህችን የሳባ ምድርን አይሁድ ይወርሷታል። በውስጧም በጌታችን የሚያምኑ ብዙ ሕዝቦች ነበሩባት። ይቺ የሳባ ምድር እንግዲህ በክርስቶስ የሚያምኑ እውነተኛ ክርስቲያኖች የሚኖሩባት ታላቅ ከተማ የነበረች ነች። የአይሁድ ንጉሥ ፊንሐስም ወደ ከተማዋ ገብቶ እንግዲህ በሺህ የሚቆጠሩ ክርስቲያኖችን ነው የገደለው። ዙሪያ ዳር ድንበሯ በመስቀል ምልክት የታጠረች ነበረች። እንግዲህ በመስቀል ምልክት ሆና እንግዲህ እንደ ግሸን አድርጋችሁ አስቡት። እንትኗን መጽሐፍት ሲገልጸው እንደዛ ነው የታየኝ። ዙሪያ ዳር ድንበሯ በመስቀል ምልክት የታጠረች ምንም መግቢያ የሌላት በሯ አንድ ብቻ የነበረ ነበረች እና በመጀመሪያ መግባት አይችልም ነበር ፊንሐስ። መግባት ስለማይችል ወደ ውስጥ ገብቼ የከተማዋን አሰራሯን፣ ገበያዋን፣ አደባባዮቿን መጎብኘት እሻለሁ እንጂ ማንም ላይ ክፉ አላስብም፣ የማንንም ደም አላፈስም፣ ማንንም አልገልም፣ በማንም ክፉ አላስብም ብሎ አታሎ ነው ወደ ከተማዋ የገባው ማለት ነው። በሩ ተከፍቶለት ከነ ሰራዊቱ ከገባ በኋላ ግን ቀጥታ መግደል ነው የጀመረው እና መጀመሪያውንም አቡነ ሂሩት አምላክ ዛሬ በእረፍት በዓላቸው የምናስባቸው የናግራን ሰማዕታት መሪ የሆኑት እኚህ ታላቅ ጻድቅ አቡነ ሂሩት አምላክ ገና መጀመሪያውንም እንግዲህ ውሸቱን ነው አታስገቡት፣ ይሄ ሐሰተኛ ነው፣ በሩን ከፍታችሁ የምታስገቡት ከሆነ ክርስቲያኖችን ይገላል። እንግዲህ ወይ ታይቷቸዋል ወይ ከሁኔታው ተረድተውታልና ውሸተኛ ነው፣ ሐሰተኛ ነው፣ ደጁን ከፍታችሁ ወደዚች ከተማ በሩን ከፍታችሁ እንዳታስገቡት እያሉ እኚህ አቡነ ሂሩተ አምላክ ቢጮሁም ሰሚ አላገኙም፣ ሰሚ አላገኙም በእውነት። እና የሚሰማቸው ጠፋ። ፊናስንም በር ከፍተው አስገቡት። ከገባ በኋላ ቀጥታ የሕዝቡን ገንዘብ ዘረፈ። ቀጥሎ ነበልባሉ አየር ላይ ደርሶ እስኪታይ ድረስ እሳት አስነድዶ ኤጲስቆጶስን አባ ጳውሎስን አምጡልኝ ብሎ እዛ እሳት ውስጥ ሊከት ሲል እሳቸውማ ካረፉ ቆይተዋል ብለው ይነግሩታል። ቢያርፉ ካርፈዋል፣ አዎ አጽማቸውን አውጥታችሁ አምጡ ብሎ አጽማቸውን ከመቃብር አስወጥቶ አጽማቸውን አቃጠለው። ቀጥሎ ቀሳውስትን፣ ካህናትን፣ ዲያቆናትን፣ መነኮሳትን ሁሉ ነው በእሳት ውስጥ እንዲጨምሯቸው ያዘዘው። 24,000 እንግዲህ ከ24,000 በላይ ክርስቲያኖችም ወደ እሳቱ ተጥለው፣ ይቅርታ ከ4,000 በወቅቱ እንግዲህ በዚህ ወቅት ሊቀ ጳጳሳቱን አቡነ ጳውሎስን አምጡ ብሎ አጽማቸውን ካስቆፍሮ አጽማቸውን ካቃጠለ በኋላ ቀጥታ ቀሳውስትን፣ ካህናትን፣ መነኮሳትን፣ ዲያቆናትን ሰብስቦ ሲያቃጥል 4027 ክርስቲያኖች 4027 ክርስቲያኖች ነበሩ ወደ እሳቱ ተጥለው በሰማዕትነት ያረፉት። እንግዲህ አቡነ ሂሩት አምላክ ከዛ በኋላ እንግዲህ ወደ እሳቸውም ሊመጣ ነው። እሳቸው አታስገቡ ይሄ ሐሳዊ ነው ብለው ቢሉም ሰው ሊሰማ አላገኙም። ከገባ በኋላ ቀጥታ ተመልከቱ እንግዲህ 4027 ክህነት ያላቸው እንግዲህ ከመነኮሳት ጀምሮ ወደ ላይ እስከ ቀሳውስት፣ ካህናት፣ ዲያቆናት በሙሉ እነሱን ነው እነዚህን 4027 ክርስቲያኖችን የእግዚአብሔር አገልጋዮችን ቀጥታ በእሳት ያቃጠላቸውና ኦርቶዶክሳውያን ይሄ ታሪክ በእኛ በዘመናችን አልተደገመም። ሀገራችን ላይ ተው ሐሰተኛ ነው ሰውዬ ሲባል ሲያሽቃብጥ ነበር ዓለሙ በሙሉ መላ ኢትዮጵያውያን ከላይ እስከ ታች ስናሽቃብጥ እንዲሁ ደስ የሚለኝ ወደ ኋላ ሄዳችሁ ፌስቡክ ላይ ልታዩ ትችላላችሁ። ከመጀመሪያዋ ቀን ጀምሮ ይሄ ሰውዬ ሐሰተኛ ነው፣ ኢትዮጵያንና ቤተ ክርስቲያንን ሊያጠፋ የመጣ ነው እያልን ስንጮህ ያኔ ስንሰደብ ነበር። እና ዛሬ ውጤቱን አያችሁት። ዛሬ ላይ እስቲ መለስ ብላችሁ ይሁ እና የአቡነ ሂሩት አምላክ ታሪክ አልተደገመም። የናግራን ሰማዕታት ታሪክ ኢትዮጵያ ውስጥ አልተደገመም። እና ትልልቅ አባቶች ሊቃውንት ሁሉ ሲናገሩ አልተሰደቡ። ይሄ ነገር ተው ሲባል ራሳቸው የቤተ ክርስቲያን ሰዎች ጭምር አሁንም ያሉት ማለት ነው፣ ጳጳሳቱ ጭምር እኮ ነው። ማን አለ አሁን በእኛ ያልተሸወደ? ጳጳሳት የተባሉ በሙሉ ጠቅላላ። እና ታሪክ ራሱን ይደግማል። በዘመናችን እኛም ላይ ተደግሞብን ነው ያየነው በእውነት። እና እንግዲህ አምላከ ቅዱሳን ፊናስን እነ አጼ ካሌብ ናቸው መጨረሻ ላይ አንገቱን ሰይፈው ባህር ውስጥ የጣሉት። እነ ዳግማዊ ካሌብ ደግሞ ይመጣሉ አይቀሩም ኢትዮጵያም ላይ ቢሆን። እግዚአብሔር ያንን ጊዜ ያሳየን በእውነት። እና ፊናስም አቡነ ሂሩተ አምላክንና ታላላቅ መኳንንትን አሳሰራቸው፣ ብዙ አሰቃያቸው። ክርስቶስን ያልካደ ሁሉ ተሰቃይቶ ይሞታል የሚል አዋጅ በከተማዋ እንዲነገር አደረገ። ከዛ በኋላ አቡነ ሂሩተ አምላክንም አስሮ እያሰቃያቸው በከተማዋ አዞራቸው። ሕዝቡም ጌታችንን አንክድም እያሉ ወጥተው ተገደሉ። በዚህን ጊዜ የተገደሉት ቁጥራቸው 4252 ክርስቲያኖች ሁለተኛ ዙር ላይ ተገደሉ። የአቡነ ሂሩተ አምላክን ሚስት ቅድስት ድማህን እቺ ቀደም ብያልኳችሁ ከሁለት ልጆቿ ጋራ ይዞ እንደዚሁ አሰቃያት። አንደኛዋ የ12 ዓመት ሕፃን ስትሆን ምራቋን በፊናስ ላይ ትተፋበታለች። እርሱም ሰይፉን መዞ አንገቷን ይቆርጠዋል። ለእናቷ ለቅድስት ዲማህም የልጇን ደም ያጠጣታል። ዲማህም በዚህ ወቅት ይህን ያደረገ ይህን እንዲሆን የፈቀደ የእስራኤል አምላክ እግዚአብሔር ይመስገን ብላ እግዚአብሔርን አመስግና ስትናገር ቢሰማት በንዴት ነው እናቲቱንም ወደ አንገቷን የሰየፋት። እንዴት እንዲህ እያረኳት እግዚአብሔር ብላ ታመሰግናለች ብሎ በንዴት እሷንም ወደ አንገቷን ቆርጦ በሰይፍ በሰማዕትነት እንዲታርፍ አድርጓታል። የእሷም የልጇም በረከታቸው ይደርብን በእውነት። አቡነ ሂሩት አምላክን ግን ወደ ውጭ አውጥቶ ወዲያው የምታመልኩትን ክርስቶስን ካዱ ሲላቸው አባታችን አቡነ ሂሩት አምላክም እንዲህ ነው ያሉት። ክብር ይግባውና ጌታ ኢየሱስ ክርስቶስን እያመለኩ ስኖር ይኸው 78 ዓመት ሆኖኛል። እስከ አራት ትውልድም ለማየት ደርሻለሁ። ዛሬም ስለ ከበረው ስሙ ስለ ክርስቶስ ስለ እሱ መስክሬ ስሞት እጅግ ደስ ይለኛል። ወደዚህ ወደ ከተማዋ ለመግባት ስትምል ስትገዘት በሐሰት ስትምል እኔም አስቀድሜ መሐላህን እንዳያምኑ ለወገኖቼ ነግሬያቸው ነበር፣ አንተ ሐሰተኛ ነህና። ነገር ግን ይህ ሁሉ የእግዚአብሔር ፍቃድ ነው።
ለዚህ ተጋድሎ ላበቃኝ ለእርሱ በእውነት ምስጋና ይድረሰው እያሉ እግዚአብሔርን አሁንም በፊናስ ፊት ሲያመሰግኑ ይናደድና አሁንም ፊናስ ወደ ወንዝ ወስዶ አንገታቸውን በሰይፍ ያስቆርጣቸዋል። አቡነ ሂሩት አምላክም በሰማዕትነት ከማረፋቸው በፊት የኢትዮጵያንና የሮምን መንግስት ያጸና ዘንድ የአይሁድን መንግስት ያጠፋ ዘንድ ጌታችንን በጸሎት ሲማጸኑት ነበረ። እረፍታቸውም እንግዲህ ዛሬ በሰማዕትነት ያረፉበት በዓላቸው ነው። ህዝቡን ተሰናብተው በተሰየፉ ጊዜ አንዲት ሴት ደማቸውን ለ5 ዓመት ሕፃን ልጇ ከደማቸው አንስታ ትቀባዋለች። ይህንንም ሲያዩ ልጁን ነጥቀው ለንጉሱ ሰጥተው እርሷን ከእሳት ውስጥ ይጨምሯታል። ንጉሱም ፊናስም ሕፃኑን እኔን ትወዳለህ ወይስ ክርስቶስን ብሎ ይጠይቀዋል። የ5 ዓመት ያ ሕፃን ልጅም እኔስ የእጁ ስራ ነኝና ክርስቶስን እወደዋለሁ፣ ይልቅስ ልቀቀኝና ወደ እናቴ ልሂድና ሰማዕትነት ልፈጽም ብሎ ያ 5 ዓመት ሕፃን ልጅ አንደበቱን እግዚአብሔር ፈቶለት ስለ ጌታችን አምላክነት መስክሯል። እንግዲህ ፊናስም ከእጁ እንዳይወጣ በያዘው ጊዜ እግሩን ነክሶት ሕፃኑ አምልጦ ሮጦ ሄዶ ከእሳት ውስጥ ዘሎ ገባ ይላል። እንዲሁ ምን አይነት ሰማዕትነት ነው በእውነት የዛ የናግራን ሰማዕታት እንዲሁ በህሊናችሁ አስባችሁታል? እዛ ጋር የተፈጸሙ የሰማዕትነት ጀብዶችን በእውነት። እና ሁለተኛም የ10 ወር ሕፃን ልጅ ደግሞ እንደዚሁ የተሸከመች አንዲት አማኝ ክርስቲያን ሴትም ወደ ልጇ እያየች ልጄ ዛሬስ ላዝንልህ አልቻልኩም ብላ ስትናገር በእቅፏ ያለው የ10 ወሩ ሕፃን ልጇ አንደበቱን ከፍቶ እናቴ ሆይ በፍጥነት ወደ ዘላለማዊ ሕይወት እንሂድ፣ ይህችን እሳት ከዛሬ በቀር አናገኛትምና ይቺህም ክብር የምናገኝባት ናት፣ በፍጥነት ወደ ዘላለም ሕይወት እንሂድ ብሎ የ10 ዓመት ሕፃን ልጅ ጭምር ሰማዕትነትን የሰበከው። እርሷም ልጇን ይዛ ዘላ እሳት ውስጥ ተወርውራ ገባች ይላል። የክርስቲያን ወገኖችም ይህንን ሁሉ አይተው እኩሉ ወደ እሳት እኩሉ ወደ ሰይፍ ተሽቀዳደሙ። ራሳቸው የአይሁድ ሰራዊት እጹብ ብለው እስኪያደንቁ ድረስ ክርስቲያኖች ወደ ሰማዕትነቱ እየሮጡ ወደ ሰይፉም ወደ እሳቱም እየገቡ ለሰማዕትነት ተፋጠኑ ይላል። እንግዲህ ገድላቱም ድርሳናቱም ስንክሳሩም። በዚህ ጊዜ እንግዲህ በሰማዕትነት ያረፉት ቁጥራቸው አጠቃላይ 20,000 በላይ ነበረ። ክርስቲያኖቹም በሰማዕትነት ባረፉበት ጊዜ የረዳቶቻቸውን የቁስጥንጥንያን የኢትዮጵያ ነገስታት ስም እየጠሩ በጸሎታቸው እነሱን የኢትዮጵያንና የቁስጥንጥንያን ነገስታት ስም እየጠሩ ያመሰግኑ ነበር። ከዚህ በኋላ እሳቱ በሰማይ ውስጥ ሞልቶ 40 ቀንና 40 ሌሊት ታይቷል። ፊናስም ወደ ሀገሩ በተመለሰ ጊዜ ወደ ነገስታቱ ሁሉ በኃይሉ እየተመካ መልእክት ላከባቸው። የሮሙ ንጉስ ዮስጢኖስ ይህን ሰምቶ ደነገጠ፣ ፈራ። የሮሙ ንጉስ ወደ እስክንድሪያ ሊቀ ጳጳስ ወደ አባ ጢሞቴዎስም መልእክት ላከ። ለሀገረ ናግራን ክርስቲያኖች ደማቸውን ይበቀልላቸው ዘንድ ለኢትዮጵያው ንጉስ ለአጼ ካሌብ መልእክት ላክ ብሎ የሮሙ ንጉስ ለእስክንድሪያው ሊቀ ጳጳሳት ይነግረዋል። አጼ ካሌብም መልእክቱ ሲደርሰው ፈጥኖ ተነስቶ በዋሻ ከሚኖር ከአባ ጰንጠሌዎን ከተስዓቱ ቅዱሳን ከአንዱ የሆኑት እዛው አክሱም አቅራቢያ የሚገኘው ገዳማቸው ከአባ ጰንጠሌዎን ዘንድ ሄዶ በረከት ተቀብሎ ያማክራቸዋል። ለአቡነ አረጋዊም በጸሎት እንዲያስቡት ደብዳቤ ጽፎ ወደ ደብረ ዳሞ ይልክላቸዋል። የክርስቲያኖችን ደም ልበቀል ወደ ፊናስን ልገጥም ወደ ሀገረ ናግራን ልሄድ ነውና በጸሎታቸው አስቡኝ ብሎ አቡነ አረጋዊንና አቡነ ጰንጠሌዎንን ተማጽኖ ተባርኮ ጽፎ ለአቡነ አረጋዊ ደብዳቤ ከጻፈ በኋላ ከሰራዊቱ ጋር በመርከብ ተጭኖ ነው ወደ ናግራን የሄደው። ከመሄዱ በፊት ለአቡነ አረጋዊ የላከላቸው መልእክት እንዲህ የሚል ነበረ። ፊናስ የተባለ አረጋዊ የናግራን ክርስቲያኖችን ደም በከንቱ ያፈሰሰ፣ ቤተ ክርስቲያንን የመዘበረና ያጠፋ ፍጹም የእግዚአብሔር ጠላት ወደሚሆን ወደዚህ ወደ ፊናስ ዘንድ ሄጄ እዋጋው ዘንድ ተነስቻለሁና ስለዚህ አባቴ ሆይ አንተም በጸሎትህ አስበኝ። የጻድቅ ሰው ጸሎት ትራዳለች፣ ኃይልንም ታሰጣለች፣ በጠላት ላይም ድል ታቀዳጃለችና ብሎ ለአባታችን ለአቡነ አረጋዊ መልእክት ላከላቸው። አባታችን አቡነ አረጋዊም ለንጉሱ እንዲህ የሚል መልስ ሰጡት። ወደ ጦሩ ግንባር ሂድ፣ እግዚአብሔር ጠላቶችን ከእግርህ በታች ያስገዛልህ፣ ለአንተም ግርማ ሞገስ ይስጥህ፣ በሰላምም ይመልስህ ብለው በመልእክት ላኩለት። ከዚህ በኋላ አጼ ካሌብ ልብሰ መንግስቱን አውልቆ ማቅ ለብሶ በፍጹም ልመና ብዙ ጸሎትን አድርሷል። ከዚህ በኋላ አጼ ካሌብ 7,000 ጦሩን አዘጋጅቶ ወደ የመን ሳባ በመርከብ ተጓዘና ከከሃዲው ፊናስ ጋር በጦር ይገጥማል። ከሃዲው ፊናስን ራሱ አጼ ካሌብ ገጥሞ በፈረሱ ላይ እንደተቀመጠ በጨበጣ በጦር ወግቶ ገድሎ ነው ወደ ባህር ገልብጦ የጣለው። ከዚያም አጼ ካሌብ ዛፋር ወደምትባለው ከተማ ሄዶ እርሷንም እንደዚሁ ይቆጣጠራታል በኃይሉ። በዚያም ያሉ የፊናስን ሹማምንቶች እያፈላለገ እያንዳንዳቸውን በአደባባይ እንዲገደሉ በማድረግ የክርስቲያኖቹን ደም በሚገባ ተበቅሏል። ተመልከቱ፣ የፊናስን ሹማምንት እያፈላለገ በአደባባይ ነው እንዲገደሉ ያደረጋቸው። የናግራን ሕንጻዋንም አደሰ፣ የሰማዕታቱን መታሰቢያ አቆመ። ወደ እስክንድሪያው አባት ወደ አባ ጢሞቴዎስም ወደ ሮሜው ንጉሥ ወደ ዮስጢኖስም እንደዚሁ የድል መልእክት ልኮ እነሱም ደስ ይበላችሁ ብሏቸዋል። እነርሱም ሰምተው እጅግ ተደሰቱ። በአንጾኪያ፣ በእስክንድሪያ፣ በሮም፣ በቁስጥንጥንያና በዓለም ላይ ያሉ ክርስቲያኖች በሙሉ የአይሁዱ ንጉሥ ፊንሐስ በናግራን ሰማዕታት ላይ ያደረገውን ግፍና በደል የሰሙ ክርስቲያኖች በሙሉ ይህንን የአጼ ካሌብን በቀል ሲሰሙ በእጅጉ ተደስተው እግዚአብሔርን አመሰገኑ። ይህም የሆነው በ525 ዓመተ ምህረት ነው። ጠፍተው የሄዱ ክርስቲያኖችንም ሰበሰባቸው፣ የተበተኑትን ሰበሰበ፣ ወደ ቀደመ ቦታቸው መለሳቸው፣ ቤተ ክርስቲያናቸውን አነጸላቸው። ከሳባ ሀገር የማረከውን ንብረትንም ሁሉ ለቤተ ክርስቲያን ሰጥቶ 10,000 ጠባቂ ሰራዊት ሰጥቷቸው ወደ አክሱም በሰላምና በፍጹም ደስታ ተመለሰ። አክሱም ላይ ከተመለሰ በኋላ እንግዲህ ይህንን ያደረገልኝ አምላክ በእውነት የክርስቲያኖችን ደም ተበቅዬ ከዚህ በላይ ምን አይነት ሐሴት አለ እና ይህን ያደረገልኝን አምላክ ምን አድርጌ ላመስግነው ብሎ አሁንም ወደ እነ አቡነ ጰንጠሌዎን ሄዶ ተባርኮ እግዚአብሔር በጸሎታችሁ ረድቶኝ ይሄው ድል አድርጌ መጣሁ ብሎ ለእነ አባ ጰንጠሌዎን ይነግራቸው። በነገራችሁ ላይ አቡነ ጰንጠሌዎን በሰረገላ ሄደው ጦርነቱ ላይ ጭምር አብረው የተሳተፉ መሆናቸውን አንዳንድ ድርሳናትና አባቶችም ሲናገሩ ሰምተናል። ስለዚህ እንደነ አባ ጰንጠሌዎን አይነቶቹ ቅዱሳን አጼ ካሌብን ጭምር ባርከው በመላክ ብቻም ሳይሆን በሰረገላ ተጭነው ሄደው ጦርነቱም ላይ በመሳተፍ ጭምር የክርስቲያኖችን በቀል ተበቅለዋል እና ድል እንዲያደርጉም አድርገዋቸዋል። እና አባታችን እና እነዚህ ተስዓቱ ቅዱሳን በእውነት በኪደተ እግራቸው የባረኳት ሀገር ዛሬ ምን ላይ እንዳለች በተለይ አካባቢ የምታውቁት ነውና እንግዲህ ዛሬም እና አጼ ካሌብ ይመጣል ዳግማዊ አጼ ካሌብ እንደ አጼ ካሌብን የመሰለ የሃይማኖትን የክርስቲያኖችን ግድያ የሚበቀል የአብያተ ክርስቲያናትን ምዝበራ የሚመልስ ዛሬም ዳግማዊውን ካሌብን እግዚአብሔር ያስነሳል። እግዚአብሔር ከዛ ወቅት ያደርሰን እና ከዚህ በኋላ አጼ ካሌብ መንግስቱን ትቶ ጠቅላላ አንዲት መንቀል ውሃና አንዲት ሰሌን ምንጣፍ ይዞ ቁመቷ 4 በ4 እንኳን ማትሆን አንዲት ትንሽ የጉድጓድ ውስጥ ገብቶ መንኩሶ በአቡነ ጰንጠሌዎን እጅ ከመነኮሰ በኋላ እዛው እሳቸው ባሉበት ገዳም ለ12 ዓመት በምንኩስና ሲጋደል ኖሮ መጨረሻ ላይ በክብር ነው ያረፈው። በረከቱ ይደርብን ትላለች ቤተ ክርስቲያን፣ በጽድቅ ያለ ነው እና በረከቱ ይደርብን። የናግራን ሰማዕታት በረከታቸው የእነ አቡነ ሂሩት አምላክ ጠቅላላ ናግራን ሰማዕታት ላይ ሰማዕትነትን የተቀበሉ ቅዱሳን በረከታቸው ይደርብን፣ በጸሎታቸው ይማረን። ወደ አባታችን አቡነ ኢየሱስ ሞዓ እንሄዳለን። ሀገራቸው ጎንደር ክፍለ ሀገር ስማዳ ወረዳ ሲና ዳህና በሚባል ቦታ ነሐሴ 26 ቀን ተጸንሰው ግንቦት 26 ቀን በ1210 ዓመተ ምህረት ከአባታቸው ከዘ ክርስቶስ ከእናታቸው ከእግዚእ ክብራን የተወለዱት እኚህ ታላቅ ጻድቅ የተወለዱትም በቅዱስ ነአኩቶ ለአብ ዘመነ መንግስት ነው። አቡነ ኢየሱስ ሞዓ የአቡነ ተክለ ሃይማኖት የቆብ አባት ሲሆኑ ታላቁን ሐይቅ እስጢፋኖስን የገዳም የቆረቆሩ ታላቅ አባት ናቸው። እድሜያቸው 30 ዓመት እስከሚደርስ ድረስ ከቤተሰቦቻቸው ትምህርት ሃይማኖትና ግብረ ገብን ሲማሩ ከቆዩ በኋላ በ1240 ዓመተ ምህረት ነው ይህንን ዓለም በመተው ወደ ደብረ ዳሞ ገዳም የገቡት። በደብረ ዳሞ ገዳምም መነኮሳቱን እየረዱ የቤተ ክርስቲያን ትምህርት እያጠኑ ቅዱሳት መጽሐፍትን እየገለበጡ ለ7 ዓመታት በደብረ ዳሞ ከቆዩ በኋላ የደብረ ዳሞ ሶስተኛው አበምኔት ከሆኑት ከአባ ዮሐኒ እጅ ምንኩስናን ተቀብለዋል። አንድ ቀን ሌሊት መልአኩ ቅዱስ ገብርኤል ወደ እርሳቸው ዘንድ መጥቶ የስምህ መክበሪያ ወደ ሆነው ወደ ሐይቅ ወደ ተባለው ስፍራ ሂድ ብሎ ያዛቸዋል። በመልአኩ በቅዱስ ገብርኤል ትእዛዝ መሰረት አባታችንም ቦታውን እንዴት አውቀዋለሁ በማለት መልአኩን ቢጠይቁት ተነስ ጉዞህን ጀምር፣ ቦታውን እኔ ያሳይሃለሁ ብሎ ቅዱስ ገብርኤል ይላቸዋል። አባታችን ኢየሱስ ሞዓ ግን በመልአኩ እንደታዘዙት ከበዓታቸው ተነስተው መልአኩን ተከትለው የብዙ ወራት መንገድ የሆነውን ጎዳና በ6 ሰዓት ያደርሳቸዋል። በዚህ ወቅት ከሐይቅ ገዳም በስተሰሜን ወደ ነበረው ጴጥሮስ ወጳውሎስ ቤተ ክርስቲያን ደርሰው ወደ ሐይቅ እስጢፋኖስ ከመግባታቸው በፊት ለ6 ወር ያህል በጴጥሮስ ጳውሎስ ቤተ ክርስቲያን አገልግለዋል። ያገለግሉበት በነበረው ቤተ ክርስቲያንም ቀን ቀን ሕዝቡን ሲያስተምሩ በመዋል ሲመሽ ወደ ሐይቁ ውስጥ በመግባት ሲጸልዩ ያድሩ ነበር። በሐይቅ እስጢፋኖስና በዙሪያው ለነበሩ አባቶችም ማታ ማታ አንድ ብርሃን ወደ ሐይቁ ሲገባ ጧት ጧትም ደግሞ ሲወጣ ያ ብርሃን ይታያቸው ነበረ በዙሪያው ላሉ ክርስቲያኖች። ከዚህም በኋላ አባታችን በገዳሙ አባቶች ልመናና በልዑል እግዚአብሔር ትእዛዝ ነው ወደ ሐይቅ ገዳም ገብተው በዛ አበምኔት ሆነው መናንያንን ሰብስበው በተጋድሎ መኖር የጀመሩት። ይህን ሐይቅ ገዳምን እንግዲህ የመሰረቱት ካልእ ሰላማ የተባሉት ግብፃዊ ጻድቅ ናቸው። ሐይቅ አባ ሰላማ ካልእና አጼ ድልነአድ በ862 ዓመተ ምህረት ነው የቆረቆሩት። ገዳሙን ካቀኑት በኋላ የማንን ታቦት እናስገባ ብለው ሲያስቡ ቶራ የምትባል እንስሳ ወይም ሳሳ ትባላለች በእኛ ሀገር፣ ጭነት ተጭና ከመካከላቸው ትገኛለች። እንግዲህ ጭነቱን አውርደው ቢያዩት በሐር ጨርቅ የተጠቀለለ የቅዱስ እስጢፋኖስንና የቅዱስ ጊዮርጊስን ሁለት ታቦታት ያገኛሉ። በላዩም ላይ ይህንን ታቦት በኢየሩሳሌም የሚኖሩ የተሰወሩ ቅዱሳን ከእግዚአብሔር ታዘው የላኩት ነው የሚል ጽሑፍ ያገኛሉ። ከዚህም በኋላ ከ400 ዘመን በኋላ ነው አቡነ ኢየሱስ ሞዓ ወደዚህ ቦታ የመጡት። መጀመሪያ ገዳሙ በዚህ መልኩ የቀና ነው። አቡነ ኢየሱስ ሞዓም በገዳሙ ላይ ለ52 ዓመት ቀን ቀን መንፈሳዊ ስራቸውን እየሰሩ ሌሊት ሌሊት ሐይቅ ውስጥ ቆመው ሲጸልዩ ያድሩ ነበረ። እንግዲህ በሐይቅ እስጢፋኖስ በአበምኔትነት በቆዩባቸው 45 ዓመታት ከየገዳማቱ ቅዱሳት መጻሕፍትን በመገልበጥ በመሰብሰብ የመጀመሪያውን ዘመናዊ የቤተ ክርስቲያን ቤተ መጻሕፍት በሐይቅ እስጢፋኖስ ገዳም እንዲቋቋም ያደረጉ ናቸው። በዚህ ገዳም ውስጥ የመጀመሪያውን የቤተ ክርስቲያን ቋሚ ትምህርት ቤት በማቋቋም 800 በላይ መነኮሳትን በሃይማኖት ትምህርት አሰልጥነው በንቡረ እድነት ማዕረግ እየሾሙ በመላ ሀገራችን እንዲሰማሩ አድርገዋቸዋል። ከእነዚህ ተማሪዎቻቸው መካከል እንግዲህ በቅድስና ያሉ የራሳቸው ገዳም ያላቸው እግዚአብሔርም ሰውም ቅድስናቸውን ያወቃቸው ታላላቅ ቅዱሳን ሊቃውንት ናቸው። አቡነ ተክለ ሃይማኖት የደብረ ሊባኖሱ፣ አቡነ ሂሩት አምላክ የዳጋ እስጢፋኖስ፣ አባ ጊዮርጊስ ዘጋስጫ ቦረና ያሉት የደብረ ባህሪ አባ ጊዮርጊስ፣ አባ በጸሎተ ሚካኤል እዛው ከአባ ጊዮርጊስ ዘጋስጫ ገዳም ስር የሚገኝ ነው። አቡነ ገብረ እንድሪያስ ቦረና፣ ይሄ ደብረ ቆዘት ገድላቸውን እኛ ያሳተም ነው። አቡነ ሕዝቅያስ እሳቸውም እንዲሁ ቦረና ላይ ያሉ ናቸው። አቡነ እስትንፋሰ ክርስቶስ የዳውንቱ በሚያዝያ 9 እንዲሁ አሁን በደንብ የሚታወቁት ማለት ነው። አቡነ እስትንፋሰ ክርስቶስ አንደኛው ልጃቸው ናቸው። አቡነ አሮን የመቄቱ ጣራ ክፍት የሆነው ገዳም እና አቡነ ተክለ ኢየሱስ እዛው ሐይቅ ውስጥ የነበሩ ናቸው። እና አቡነ አላኒቆስ ትግራይ የማይበራዚዮ አሁን ጥቅምት 21 ገድላቸውን ያሳተም ናቸው። እና አባ በግኡ እዛው ሐይቅ ላይ የነበሩት እና አቡነ ሰረቀ ብርሃን እና አቡነ ብስጣውሮስ እዛው ሐይቅ ላይ ያሉ ናቸው። እነዚህ የላስታው አቡነ ዮሴፍ የሚባሉት ታላቁ ጻድቅ ግንቦት 19ኙ ማለት ነው። እነዚህ ዋና ዋናዎቹና ጥቂቶቹ ናቸው። እንግዲህ እንዲህ አይነቶቹን ቅዱሳን ነው አባታችን አቡነ ኢየሱስ ሞዓ አስተምረው ለጽድቅ እያበቁ በእውነት ከዛ ቦታ አሰልጥነው በሀገራችን ያሰማሯቸው የነበረው። ጻድቁን አጼ ይኩኖ አምላክንም በትምህርት ሃይማኖት አንጸውና ኮትኩተው ያሳደጉት እሳቸው ናቸው። አጼ ይኩኖ አምላክን እነዚህ ልጆቻቸው እያንዳንዳቸው እጅግ አስገራሚ ገድል ያላቸው የከበሩ ቅዱሳን ናቸው። የአጼ ይኩኖ አምላክ ልጆች ራሱ በቅድስና ያሉ እና አቡነ አላኒቆስ ማለት ነው። የአጼ ይኩኖ አምላክ ልጅ ናቸው አቡነ አላኒቆስ እና መናኔ መንግስት ናቸው። ገድላቸውን ያልወሰዳችሁ ካላችሁ በዚሁ አጋጣሚ እጅግ አስደናቂ ገድል ነው ከአቡነ አብራኒዮስ ጋር። በዚሁ እስቲ ቆይ ሳረሰው መልእክቱንም ላስተላልፍና አሁን ታህሳስ እንግዲህ ህዳር እያለቀ አይደለ? ህዳር 26 ነው ዛሬ። ታህሳስ እስከ ታህሳስ አጋማሽ ድረስ ማለት እስከ ታህሳስ 16 15 ድረስ ገድል ይህን የአቡነ አላኒቆስን ገድልና የመልክዓ ጉባኤውን ወደ ጎንደርና ወደ ባህር ዳር እንወስደዋለን። ራሴ ነኝ ይዤ የሚሄደው። ባህር ዳርም ጎንደርም እሄዳለሁ። የሚሄድበት ምክንያት ያው ገዳሙን መናገር አይጠበቅብኝም። አንድ ሁለት ትልልቅ ገዳማት ና ተብያለሁ። በቃ ባጭሩ ና ነው የተባልኩት። ለምን ይሁን ምን ይሁን አላቅም። አንድ ለሱ ነው። ሁለተኛ ከተማ ላይ ያሉ ሊቃውንትንም አግኝቼ ቀጣይ የምሰራቸው ስራዎች አሉ። በእነሱ ጉዳይ ላይም ምክርም ቡራኬም በረከትም ፈልጋለሁ። ከነ ሊቀ ሊቃውንት እዝራን ጨምሮ ጎንደር ላይ ወደ ባህር ዳር ጣናም ሄደን ከሌሎቹ ገዳማውያን እና በየገዳሙ ያሉ አባቶች እመጣለሁ ስላቸው በተስፋ በደንብ በእንትን የጠበቁኝና ጣና ገዳማት ላይ ያሉትን ሁሉንም እሄዳለሁ። እዛ ያሉት አባቶችን በጎንደር ላይ ያሉትን ጠቅላላ በዙሪያው ያሉትን እንደዚሁ እሄዳለሁ እና ሁለቱ ገዳማት ላይ ይሄን ያነሳሳኝ እንዲሄድ ያስወሰነኝ ነገር ሁለት ገዳማት ላይ ያሉ አባቶች እንድትመጣ ብለው መልእክት ስላላኩብኝ እነሱን ሄጄም እንግዲህ ምን መልእክት ይኖር ይሆን አላቅም። ያንን መልእክት ለመቀበል እንዲሁ በረከት ለማግኘት እሄዳለሁ። ስለዚህ ታህሳስ መጨረሻ ላይ ደግሞ በዓለ ቅዱስ ዳዊት አለ። እንደምታውቁት ጎንደር ላይ በዝክረ ቅዱሳን ጉባኤ ላይ ዲያቆን ዮርዳኖስ የሚያስተምርበት ማለት ነው። ታህሳስ 23 ዝክረ ቅዱስ ዳዊት አለና እዛ ላይ ምናልባት ለተማሪዎቹ የሚሆን ይሄን አቡነ አላኒቆስን ገድል ብንወስድ 500 500 ብር ነው። የምትችሉትን ያህል ወደ እኔው ላካችሁ። እኔ ገዝቼ ነው የማስቀምጠው። እኔ ራሴ ከገዳሙ አለ ገዝቼ ያስቀመጥኩትም አለ። አሁን ተጨማሪም ገዝቼ ማስቀምጣለሁኝ። ያ ማለት ግን አሁን ለዲያቆን ዮርዳኖስ ተማሪዎች የተወሰነ ብንሰጣቸው 500 ብር አይደል፣ 1000 ብር ብናወጣ ለሁለት ተማሪ መግዛት እንችላለን። እንደው ስንሄድ ባዶ እጃችንን እንዳንሄድ ለማድረግ ነው። ለተማሪዎቹ እለቱ በጉባኤው ዕለት ታህሳስ 23 የበዓሉ ዕለት ለተማሪዎቹ እንግዲህ በተለያየ መልኩ እንዲሰጥ እንዲደርሳቸው እና ብናደርግ፣ ከዚህ በፊት እንደዛ መጀመሪያ አካባቢ የታተሙ ገድላትን እንደዛ እናደርግ ነበር ታስታውሱ ከሆነ። በኋላ ላይ እኔም እንትኖች ሲበዙብኝ እኔም ማስተባበሩን ተውኩትና ለጊዜው እንትን አልኩት። አሁን ግን የአቡነ አላኒቆስንና የአቡነ አብራኒዎስን ገድል እጅግ ድንቅ ነው በእውነት። አቡነ አብራኒዎስ ከጎጃም የሄዱ ታላቅ ጻድቅ ናቸው። ድንጋዮች ጭምር ተከትለዋቸው ነው የሄዱት ወደ ኤርትራ ሲሄዱ፣ ገዳማቸውን በዛው ነው የሚገኘው፣ አጽማቸውም እዛ ነው። ትውልዳቸው መነሻቸው ግን ጎጃም ነው። እና የአቡነ አብራኒዎስ በጣም እጅግ እና የአቡነ አላኒቆስ እጅግ አስደናቂ ገድል ነው በእውነት። 22 ዓመት ሙሉ በእናቱ ማህፀን ኖሮ ሳይወለድ የኖረን ጽንስ እንዲወለድ ያደረጉ ናቸው አቡነ አላኒቆስ። ታቦተ ጽዮን 40 ዓመት ያጠኑ፣ እመቤታችን ቃል በቃል አናግራ አሁን ይበቃሃል፣ 40 ዓመት እኔን ካገለገልከኝ በኋላ ወጥተህ ገዳምህን ገድም ብላ እንግዲህ እና አንበሳን ጭምር እየገስተው የተግባር ስራ ሲያሰሩ የነበሩ እጅግ አስደናቂ ገድል ያላቸው ናቸው። ገድላቸው እጅግ ድንቅ ነው በእውነት። ወደ 17 የሚጠጋ የ color ፎቶ ሁሉ አለበት። እያንዳንዱ ተአምርና ታሪክ የ color እንትን አለው፣ ስዕል አለው፣ ብራና ነው። እሱን አንስተን ገድሉ ላይ እንዲገባ አድርገነዋል እና ይህንን የአቡነ አላኒቆስን ገድል ወደ ዝክረ ቅዱሳን ጉባኤ ወስደን ለተማሪዎቹ ማድረስ ብንችል ሚል የመጀመሪያ ሀሳብ አለኝ። ገድሉ 500 ብር ነው። የምትችሉትን ወደ በኋላ ላይ ስልክ እነግራችኋለሁ። በዛ ስልክ ትነግሩኛላችሁ። ይህን ድምጽ የምትሰሙ፣ ዲያቆን ዮርዳኖስ ራሱ ባይሰማ ይሄን ጥሩ ነው። እኔ ራሴ ወስጄ ዝም ብዬ እንደው ድንገት ብሰጠው። ሌላው መልካ ጉባኤውንም ከዚህ በፊት እንዳልኳቸው አሁን የአክሱሙን ጨርሰናል። አክሱም ላይ ልጆች በጉዞ ለሚሄዱ ልጆች የራሴን ሰው በጉዞ ከፍዬ፣ ጉዞ ራሱ የጉዞ ዋጋው 9,000 ብር ነበረ። ያንን 9,000 ብር ከፍዬ የራሴን ሰው ልኬ ለገዳማቱ በሙሉ እንዲደርስ አድርጌያለሁኝ። አጋጣሚ ሆኖ ትናንት መርቆሬዎስን በዓል አክብረው ነው ከዚህ ጋሹ አምባ እዚህ ሰሜን ሸዋ የሚገኘው ገዳም ላይ አክብረው ወደ አዲስ አበባ ተመልሰዋል። ትናንት ማለት ነው። በሰላም ገብተዋል። ስለዚህ የአክሱሙን ጉዳይ ጨርሰናል። ከዚህ በኋላ ምናልባት እነ ንቡረ እድና እነ አባ ገብረ መስቀል የታቦተ ጽዮን አጣኝ አባቶች አሉ። እነሱ ያዘዙኝ ስራ አለ። እሱን በጨረስኩ ሰዓት እሱንም ላደርስ ይሄዳለሁ። ወይ ያኔ የተወሰነ እንትን ልል። አሁን ንቡረ እድ አፋር ውስጥ በጣም የዘጉ ትልልቅ አባቶች አሉ። እናንተ አሁን ይሄ በጉዞ ላኩት እምላችሁ ልጅ ለምታገኘው ገዳም አባቶች አክሱም ላይ ራሱ ሲመጡ ገዳማያኑን አይተህ ጠይቀህ ስጣቸው ብዬው ብዙ ገድል ነው የሰጠሁትና እናንተ ከላካችሁት በተጨማሪ እናንተ የላካችሁትን ፎቶ አንስቼ ልኬላችኋለሁ ለየራሳችሁ። እኔ ራሴ ደግሞ የራሴን የምልከው አለኝ፣ የራሴ ጨምሬ የምልከው በቤተሰቤ ስም። እና አፋር ውስጥ የዘጉ አባቶች አሉ። አበምኔቱ ብቻ ከሰው ጋር ይገናኛሉ። እዛ ገዳም ውስጥ ያሉ አባቶች ማን ያሉኝ የእመቤታችን ምን ገዳም ነው ስሙን ረሳሁት። እና ደውለው ቀንባ እየተናነቃቸው ነው ያወሩኝ። እንደው በዚህ እነዚህ አባቶች ይህንን ማግኘታቸው አሉኝ። አረ እዛ ላሉ አባቶች ለሁሉም አንዳንድ ይድረሳቸው፣ ሰው ስታገኙ ላኩ ወደ አዲስ አበባ ችግር የለውም እልክላቸዋለሁ አልኳቸው። እና ዘግተው በአርምሞ ያሉ አባቶች ከዚህ በፊት ነግሬያቸዋለሁ። የአሰቦት ገዳም ላይ እንደዚሁ በአርምሞ ያሉ አባቶች አሉ። ምስጋናቸውን በደብዳቤ ነው የጻፉት። በደብዳቤ ከዚህ በፊት አንብቤላችኋለሁ መሰለኛል ደብዳቤውን ወይ scan አድርጌ አንድ ቀን እንድታዩ ታደርጋችኋለሁ ደብዳቤውን ያሰቦትም ጭምርና እንትን ያላሉት ደውለው እንኳን በስልክ ማመስገን ያልቻሉት ደብዳቤ እየጻፉ በደብዳቤ እያመሰገኑ ነው። እና ለአንድ መነኩሴ ከዚህ በላይ ስጦታ የለውም በእውነት።
ከዚህ በላይ ስጦታ የለውም። 380 መልክ በግዕዝ በአማርኛ ዳዊቱ እና መዝሙረ ክርስቶስ መዝሙረ ድንግል አንድ ላይ ሆኖ በጣም ልዩ ስጦታ ነው በእውነት። አንድ መነኩሴ ከዚህ በላይ ስጦታ የለውም። እና እኔ አሁን ለእነሱ የምትሰጡትን በቤተሰባችሁ በተለይ በተለይ እንግዲህ አባቶችም ስላሉኝ ነው። ይሄ እንዲሁ በሕይወት የሌለ ሰው ጭምር ምሕረት የሚያገኝበት፣ እንዴ ጽላት ቤቴ እንደገባ ነው የምቆጥረው ያሉኝ የገዳም አባቶች አሉ። ጽላት ቤቴ እንደገባ ነው የምቆጥረው ነው ያሉኝ። እና በሕይወት የሌለ ሰው ጭምር ድህነት የሚያገኝበት ሲጸለይበት ማለት ነው። ቀላል ነገር አድርጋችሁ እንዳታስቡት በእውነትና። ስለዚህ ወደ ጎንደር ወደ ባህር ዳር ላሉ ገዳማት የሚቀጥለው ቪዲዮ ላይ እንግዲህ ህዳር 26 ነው። በ29 ወይ በ28 እመጣለሁ። በእርግጠኝነት በ29 ወይ በ28 እመጣለሁ። ያኔ ዝርዝሮቹን እነግራችኋለሁ። ስለዚህ በጎንደርና በባህር ዳር በጣና ደሴት እንደዚሁ ጎንደርና ባህር ዳር ዙሪያ ላይ ላሉ ገዳማት በሙሉ መላክ የምትችሉ የምትፈልጉት ካለ ንገሩኝ። ለምሳሌ እነ ሰላም አርጊው ማርያም ብላ አንዲት እህት፣ ሮቢት በአታ ብላ አንዲት እህት የማስታውሰው፣ አንተ ደስ ላለህ ላተመቸ ቦታ ብለው ደግሞ እንደዚሁ የላኩ እህቶች አሉ። አሁንም ስማቸውን ያስመዘገቡ ወደፊት በምትከፍሉትም በዱቤም ቢሆን ላኩ ላኩ፣ እድሉ አይለፋችሁ። አሁን ከዚህ በኋላ ወደ አክሱም አልመለስም። የባህር ዳርና የአክሱምና የሰሜን ሸዋን ከዛ ስመለስ የሰሜን ሸዋን አንዴ ጨርሳለሁ። ከዛም በኋላ ይህ መልክዓ ጉባኤ በተአምር ልታገኙት አትችሉ። ለወዳጅ ዘመዶቻችሁ የቀረች አንድ 41 ፍሬ አካባቢ አለች። ለወዳጅ ዘመዶቻችሁ የምትገዙም ካላችሁ፣ በነፍስም በስጋም እንዲጠቀሙ የምትፈልጓቸው ወንድሞች፣ ቤተሰብ፣ ጓደኛ ካላችሁ ከዚህ በላይ ስጦታ የለምና ስጦታውን ስጡት። ምናልባት አንድ ተስፋ የሚኖረው ምን መሰላችሁ? እየተለቀመ እያንዳንዱ ገጽ በገጽ check ይደረጋል። አስለቅሜዋለሁ ሰዎችን መድቤ አስራ ምናምን ሰው፣ ያ ሲለቀም ስህተት የተገኘበት አንዳንድ አለ ማለት የገጽ መጓደል፣ መገልበጥ፣ የ cover ኡ እንትን ማድረግ፣ የሆነ defect ያለው ነገር የተገኘበትን እሱን አሁን ወደ ህትመት አስገብተን ልናስተካክለው እንችላለን። የተወሰነ ፍሬ አለ። እሱ ትንሽ ያለው ተስፋ እሱ ነው በሽያጭ ደረጃ እንጂ በሽያጭም እንደውም ለገዳም አባቶች ይሆናል ብዬ መድቤ ያስቀመጥኩት አለ። እሱ ካለቀ ምናልባት የሚስተካከለው ተስተካክሎ ሲመጣ ነው ልታገኙት የምትችሉት። ከዛ በፊት ግን ከዚህ ሁሉ ጣጣ ላልወሰዱና እንደው በነፍሳቸው እንዲጠቀሙ ለምትፈልጓቸው ሰዎች አሁንም ጥሪ ላቀርብላችሁ እና በጎንደር እና ባህር ዳር ዙሪያ ላይ ላሉ ገዳማት መስጠት የምትችሉትን በቴሌግራም በ0912063211 ላይ አናግሩኝ። 0912063211 ቴሌግራም ላይ፣ ይሄ ለቴሌግራም ብቻ ነው። ዋትሳፕ የምትጠቀሙ ካላችሁ ደግሞ 0925 11 92 40፣ 0925 11 92 40 ላይ አናግሩኝ። እንግዲህ አቡነ ይኩኖ አምላክን አንስተን የአላኒቆስን ስናነሳ የአላኒቆስን ገድል ሳረሳው ወደ ጎንደር ዝክረ ቅዱሳን ጉባኤ እንውሰደው ወደሚለው መልእክት ሄጄ ነው በዛው ወደ መልካ ጉባኤው የሚሄድኩት። መልእክቶቹን በዚሁ ጨርሻለሁ ማለት ነው። በዚሁ አጋጣሚ ወደ አባታችን አቡነ ኢየሱስ ሞዐ ልመለስ። እንግዲህ አባታችን አቡነ ተክለ ሃይማኖት ወደ አቡነ ኢየሱስ ሞዐ መጥተው በሐይቅ ዳር ቆመው ሳለ ቅዱስ ሚካኤል መጥቶ በእግሩ በውሃው ላይ እየሄደ እያሳያቸው በዛ መሰረት ተከትለውት ነው ወደ ሐይቁ የገቡት። አባታችን አቡነ ተክለ ሃይማኖትም ሐይቁን በእግራቸው ተራምደው ተሻግረው አቡነ ኢየሱስ ሞዐን ያገኟቸዋል። እርሳቸውም አቡነ ተክለ ሃይማኖት ወደ አቡነ ኢየሱስ ሞዐ እየመጡ እንደሆነ በመንፈስ አውቀው ነበረና ሲያገኟቸው በጣም ተደስተው ከተቀበሏቸው በኋላ አመንኩሰዋቸዋል። አቡነ ኢየሱስ ሞዐ እጅግ በጣም ብዙ መነኮሳትን ያፈሩት። የመጀመሪያው መነኩሴ እንግዲህ እንደምታውቁት አባ እንጦንስ ናቸው። እንጦንስ መቃርስን፣ መቃርስ ጳኩሚስን፣ ጳኩሚስ ቴዎድሮስን፣ ቴዎድሮስ አረጋዊን እና ስምንቱን ቅዱሳን ያመነኩሳሉ። አረጋዊም ወደ ኢትዮጵያ በ460 ዓመተ ምህረት መጥተው ክርስቶስ ቤዛነ ያመነኩሳሉ። አባ ክርስቶስ ቤዛነ መስቀል ሞዓን ያመነክሳሉ። መስቀል ሞዓ አባ ዮሐኒን ያመነኩሳሉ። አባ ዮሐኒ አባ ኢየሱስ ሞዓን ያመነኩሳሉ። አባ ኢየሱስ ሞዓ ደግሞ አቡነ ተክለ ሃይማኖትን ያመነኩሳሉ። አቡነ ኢየሱስ ሞዓን እንግዲህ ምን ያህል ቀደምትነት እና ባለ ታሪክ አባት እንደሆኑ በእውነት ከዚህ መረዳት ይቻላል። በዮዲት ጉዲት እንግዲህ በዮዲት ጉዲት ወረራ በእጅጉ ተጎድታ የነበረችው ሀገራችን ዳግመኛ የወንጌል ብርሃን እንዲበራባት፣ ሊቃውንት እንዳይታጡ፣ ቅዱሳት መጻሕፍት እንዳይቆነጻጸሉ መነኮሳት አባቶች ወደ ደቡብ ኢትዮጵያ ጭምር ወርደው ገዳማትን እንዲያስፋፉ ያደረጉ ናቸው። አባታችን አቡነ ኢየሱስ ሞዓ ለቤተ ክርስቲያናችንና ለሀገራችን እጅግ በጣም ታላቅ ባለውለታ ናቸው። በተለይም በሐይቅ እስጢፋኖስ ያፈሯቸው 800 ሊቃውንት ቅዱሳን በመላ ኢትዮጵያ በመሰማራታቸው ዛሬ የምናየውን አብዛኞቹን ገዳማት እና ቅዱሳት መጽሐፍት እነሱ ያቆዩልን መሆኑን ልብ ልንል ያስፈልጋል። አባታችን አቡነ ኢየሱስ ሞዐ እንግዲህ ለ45 ዓመታት ሐይቅ እስጢፋኖስ ገዳምን በአበምኔትነት እያስተዳደሩ ከቆዩ በኋላ እንደ ዛሬዋ ባለችው ዕለት ህዳር 26 ቀን በ1292 ዓመተ ምህረት በዕለተ ሰንበት እሁድ በክብር አርፈዋል። ባረፉበት ወቅትም በቦታው ላይ የታየው ብርሃን በመላ ሀገሪቱ ሞልቶ ታይቷል። በእውነተኛ ታላቅ አባት ዛሬ ዓመታዊ ዕረፍት በዓላቸው ነው። ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን በእውነት። ሌላው እንግዲህ አባታችን አባ ሰላማ ከሳቴ ብርሃን ዛሬ ልደታቸው ነው። እኚህ ታላቅ አባት በእውነት እኔ ቅዱስ ያሬድና እሳቸውን ሳስብ እንደው አሁን በሚከበሩበት መልኩ አይደለም መከበር ያለባቸው ብዬ አምናለሁ። እኒህ ሁለት ቅዱሳን በጣም በጣም ትልቅ ባለውለታችን ናቸው። አባታችን አባ ሰላማ ከሳቴ ብርሃን ፍሬምናጦስ የሚባሉት እና ቅዱስ ያሬድን እንግዲህ እኛ ኢትዮጵያውያን በተለየ ሁኔታ በመላእክት ምስጋና እንድናመሰግን አደረገን። መላእክት የሚያመሰግኑበት ምስጋና ነው ዛሬ ቤተ ክርስቲያን የምታመሰግነው። ቅዳሴው፣ ዜማው፣ ማህሌቱ፣ ሰዓታቱ እና ቅዱሳን መላእክት የሚያመሰግኑበት ምስጋና ነው። ይሄ ምንም ተመልከቱ እና ከመላእክቱ ወገን እንድንደመር በመላእክት ምስጋና እግዚአብሔር እንድናመሰግን ያደረገን ባለውለታችን ነው ቅዱስ ያሬድን። ተመልከቱ። አባ ሰላማ ከሳቴ ብርሃንን ውለታቸውን ለማወቅ እንግዲህ ቅዱስ ቁርባንን ተመልከቱ፣ ቤተ ክርስቲያንን ተመልከቷት። አባ ሰላማ የመጀመሪያዋን ታቦተ ጽዮንን ያገባችባትን የአክሱም ጽዮንን ቤተ መቅደስ አብርሃ አጽብሃን ይዘው በእንቁና በወርቅ አስጊጠው አንጸው ሲጨርሱ ታቦተ ጽዮን ራሷ ናት፣ ካህንም ሳይዛት ራሷ ብድግ ብላ ሄዳ ቤተ መቅደስ ውስጥ የገባችው። አብርሃ አጽብሃ በወርቅ በእንቁ አስጊጠው ሲያሰሯት በአባ ሰላማ ከሳቴ ብርሃን ነው። የመጀመሪያዋ በኢትዮጵያ ቤተ ክርስቲያን ያቺ ቤተ ክርስቲያን ናት። ታቦተ ጽዮን እንኳን ከዛ በፊት የነበረችው በድንኳን ውስጥ ነበረ እና ዛሬ ያሉት ገዳማት ላይ ያሉ ህንጻ አብያተ ክርስቲያናትን እዩዋቸው። ዛሬ በኢትዮጵያ በዓለም ላይ ስንት ቤተ ክርስቲያን አለ አስቡት። እና ይህን ሁሉ ቤተ ክርስቲያን ስትኖር ደግሞ እንግዲህ ጥምቀት ልጅነት የምናገኝበት፣ የክርስቶስን ቅዱስ ስጋና ክቡር ደም የምንቀበልበት፣ እግዚአብሔር የምናመሰግንበት፣ ረድኤት የምናገኝበት፣ የምንከብርበት በእውነት ቤተ ክርስቲያናችንን አስቧት። አባ ሰላማን ቤተ ክርስቲያንን ስናስብ አባ ሰላማን ግድ ግድ ይለናል። በሳቸው ቤተ ክርስቲያን አልነበረንም ከሳቸው በፊት፣ ቅዱስ ቁርባን አልነበረንም ከሳቸው በፊት። ጥምቀት አለ በባኮስ በ34 ዓመተ ምህረት በአቤላክ በኢትዮጵያዊው የመጀመሪያ ሐዋርያ መንፈስ ቅዱስ ነው ወርዶ ሂደህ ተገለጥለት ሂደህ አስተምረው ብሎ ኢየሩሳሌም በሄደ ሰዓት መንፈስ ቅዱስ ነው የላከው ፊልጶስን። ሐዋርያው ፊልጶስ ሄዶ አስተማረው። ኢትዮጵያ መጣ፣ ጥምቀትን አጠመቀ። ቅዱስ ቁርባን ግን አልነበረንም፣ ቤተ ክርስቲያን አልነበረንም። እና አባ ሰላማ ውለታቸው ተመልከቱ። እና ጌታችንም ቀጥታ ቃል ኪዳን ሲሰጣቸው መጨረሻ ላይ የእረፍታቸው ዕለት በደንብ ታሪካቸውን አቅርቤዋለሁ። የሐምሌ 26 ልታዩት ትችላላችሁ። ወደኋላ ሄዳችሁ ኢትዮጵያን ከድቅድቅ ጨለማ ወደሚደነቅ ብርሃን ስላወጣህልኝ ብሎ ነው ቃል ኪዳን ራሱ የሰጣቸው። እና በጣም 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 ባለውለታችን ናቸው በእውነት። ከጌታችን ከኢየሱስ ክርስቶስ ልደት በኋላ በ245 ዓመተ ምህረት በቅድስት ኢየሩሳሌም ህዳር 26 ቀን እንደ ዛሬዋ ባለችው ዕለት ነው የተወለዱት። ሲወለዱ ከሰማይ ብርሃን ወርዶ ለ7 ቀን አብርቶ ታይቷል። ቅዱሳን መላእክትም ወደ ምድር ወርደው አባታችን አባ ሰላማ ከሳቴ ብርሃን በመወለዳቸው ታላቅ ደስታን አድርገዋል። በተወለዱ ጊዜ በተወለዱበት ዕለት ለአብ ስግደት፣ ለወልድ ስግደት፣ ለመንፈስ ቅዱስ ስግደት ይገባል። ከጨለማ ወደ ብርሃን ላወጡኝ ቅድመ ዓለም ለነበሩ ዛሬም ላሉ ዓለምን አሳልፈው ለሚኖሩ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ብለው ዳግመኛም አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው ፈጣሪያቸውን በአንድነት በሶስትነት አመስግነዋል። መቼ? ሲወለዱ። ያችሁ ቅዱሳን ከእናታቸው ማህፀን ሲወጡ የተመረጡ ናቸው። እንደ ነቢዩ ኤርሚያስ የምንለውም ለዚህ ነው። መቼስ የተወለደ ሕፃን አንደበቱ ተሰጥቶት አንደበቱ ተከፍቶ በዚህ ደረጃ ሊያመሰግን አይችልም። እና እንዲህ አይነቶቹ ታላላቅ ቅዱሳን ሌሎቹም እነ አቡነ ተክለ ሃይማኖት፣ እነ አቡነ ሀብተ ማርያም፣ እነ አቡነ ገብረ መንፈስ ቅዱስ እንዲሁ በተወለዱ ዕለት የሚያመሰግኑ በእውነት በሶስተኛ ቀን ራሱ ቆመው እንደዚሁ አሁን እንዳልኳችሁ ስላሴን ሲያመሰግኑ የነበረበት እንትን ነውና ቅዱሳን እንዴት ከእናታቸው ማህፀን ጀምሮ እግዚአብሔር መርጦ እንደሚያወጣቸውም በዚሁ ልብ ማለት ይቻላል። እና አባታችን አባ ሰላማ ከሳቴ ብርሃን በዚህ መንገድ በእውነት ቤተ ክርስቲያናችን የሀገራችንም ባለውለታ ናቸው እና ዛሬ ልደታቸው ነው። በረከታቸው ይደርብን። በእውነት በሀገራችን የሰሩትን የትሩፋት ስራ እንደዚህ ብሎ ለመግለጽም እጅግ ከባድ ነው። በእውነት ክርስትናውን በኢትዮጵያ ብሔራዊ ሃይማኖት ሆኖ እንዲታወጅ በአብርሃ አጽብሃ አማካኝነት በጣም በጣም ትልቅ አስተዋጽኦ ያደረጉ፣ ቅዱስ ስጋውን ክቡር ደሙን ያመጡልን ሄደው ከእስክንድሪያ የመጀመሪያው ሊቀ ጳጳስ ሆነው ተሹሞ መጥተው በኢትዮጵያ በጣም ባለውለታችን ናቸው። በጣም ግን እንደ ውለታቸው መጠን ቤተ ክርስቲያን አላከበረቻቸውም። በእውነት እዛው ገዳማቸው ላይ ተንቤን ውስጥ ነው የሚገኘው። እንደ ግሸን መስቀለኛ ገዳም ነው። መግቢያው አንድ ነው። እንደውም በጣም ጭንቅ የሆነ መግቢያ ያለው ገዳም እና እዛው ነው ተወስነው ያሉት። መቃብራቸውም አንድ ትንሽዬ እንደው እንደ ነገሩ የሆነች ቦታ እንትን ያለ እና በሚገባቸው መጠን ከብረው አይደለም ያሉት እኚህ ታላቅ ጻድቅ እና በጣም በጣም ትልቅ ባለውለታችን ናቸው። አባ ሰላማ ከሳቴ ብርሃን በረከታቸው ይደርብን፣ በጸሎታቸው ይማረን። ምናልባት ታህሳስ 18 ተሹሞ የመጡበት እለት ነውና የዛ እለት ወይ ሙሉ ገድላቸው እናያለን። ለዛሬው እንዳይበዛብን ወደ አባታችን አቡነ ሀብተ ማርያም እንለፍና አባታችን አቡነ ሀብተ ማርያም እንግዲህ ፍሬ ብሩክ እናታቸው ዮስቴና፣ አባታቸው ፍሬ ብሩክ ይባላሉ። በሕገ እግዚአብሔር በሃይማኖት ትሩፋት በምግባር ጸንተው የሚኖሩ ደጋግ ክርስቲያኖች ናቸው ወላጆቻቸው። ጽንሰታቸው ነሐሴ 26 ነው። ልደታቸው ግንቦት 26 ነው። እረፍታቸው ዛሬ ህዳር 26 ነው። በእውነት አባታችን አቡነ ሀብተ ማርያም ቀደም ብዬ እንዳልኳችሁ እኚህን አባት አቡነ ሀብተ ማርያምን አቡነ ተክለ ሃይማኖት አምስት መቅሰፍታት በደጄ ታዘዋልና እነዚህ መቅሰፍታት እንዲጠፉ በደጄ በደብረ ሊባኖስ ተቀበርልኝ ብለው የተማጸኗቸው ናቸው። አይ አባቴ እንደው በአንተ ምልጃና ጸሎት ያልጠፋ መቅሰፍት በእኔ ይጠፋልን ሲሉ እንግዲህ ኮከብ ከኮከብ ክብሩ ይለያያል እንዳለው ቅዱስ ጳውሎስ ለአንተ የተሰጠ ጸጋ እኔ ያውቃለሁና እሺ በለኝ ብለው ከዛ በኋላ ራሱ እግዚአብሔር ከሰማይ ድምፅ አሰምቶ ነው እኚህን ሁለት ቅዱስ አቡነ ሀብተ ማርያምን እሺ እንዲሉ ያስደረጋቸው። ከዛ በኋላ እሺ ብለው እግዚአብሔር ሲያዛቸው አቡነ ተክለ ሃይማኖትንም ቃል ሰምተው በደብረ ሊባኖስ ሊቀበሩ ችለዋል። እንግዲህ እናታቸው ቅድስት ዮስቴና አቡነ ሀብተ ማርያምን ከመውለዷ በፊት ሰው ዓለሙን ሁሉ ቢገዛ ነፍሱን ግን ካጣ ምን ይጠቅመዋል የሚለውን የወንጌል ቃል አስባ መንና ወደ ገዳም መግባት ፈልጋ ነው ወደ በረሃ ገባች። በበረሃ ሳለች ግን ከሰው ተለይቶ የሚኖር አንድ የበቃ ባህታዊ በዋሻ ውስጥ ታገኛለች። ለምነና ወደ በረሃው እንደመጣችም ትነግረዋለች። ባህታዊውም በጸሎት ወደ እግዚአብሔር ካመለከተላት በኋላ አይ ምንኩስና ላንቺ አልተፈቀደልሽም፣ ወደ ቤትሽ ግቢ፣ ከሕጋዊ ባልሽ ወንድ ልጅ ትወልጃለሽ፣ እሱም ለዓለም ሁሉ የሚጠቅም ሰው ሁሉ የሚማጸነው ገድለ ትሩፋቱ በዓለም የሚነገርለት በነፍስም በስጋም የሚያማልድ እንደ መላእክትም ክንፈ ጸጋ የተሰጠው በምድር ሆኖ መንበረ ጸባዖትን የሚያይ ወንድ ልጅ ትወልጃለሽና ወደ ቤትሽ ግቢ ብሎ ያ የበቃ ደገኛ ባህታዊ ይነግራታል። እሷም ቅድስት ዮስቴናም ወደ ቤቷ ትመለሳለች። እርሷም ሀብተ ትንቢት ጭምር እስከ መሰጠት ድረስ የደረሰች በሃይማኖት በምግባር ያጌጠች እጅግ አማኝ ሆና መጨረሻ ላይ እንደው ተአምራትን ሁሉ ጭምር ስታሳይ እንደነበረ ገድለ ሀብተ ማርያም ላይ ተጽፏል። ወደ ቤቷ ከተመለሰች በኋላ አቡነ ሀብተ ማርያም ይወለዳሉ። ወላጆቻቸውን ፈሪሃ እግዚአብሔርን እያስተማሩ ያሳድጓቸዋል። ከዕለታት አንድ ቀን ካህናቱ በቤተ ክርስቲያን ውስጥ ምህላ ሲያደርሱ እግዚኦ መሐረነ ክርስቶስ እያሉ ሲጸልዩ ሰምተው በልቦናቸው አባታችን አቡነ ሀብተ ማርያም ይህቺ ጸሎት በጣም ጥሩና መልካም ጸሎት ናት፣ እኔም ይህችን ጸሎት መርጫታለሁ። በዚህች ጸሎት ከዓለም አሳች ሕሊና በሕሊናም ከሚመጣው ከዓለም ፈተና እንዲሁ ከገሃነምም እሳት እንድንድንባት አውቃለሁ ይችን ጸሎት ብለው እግዚኦ መሐረነ ክርስቶስም ማለት ነው ይችን ጸሎት ማዘውተር ጀመሩ። ገና በልጅነታቸው እናት አባታቸውም በተኙ ጊዜ ሌሊት ተነስተው ለጸሎት ተነስተው ይቆሙ ነበር እና በዚህም ጸሎት ፈጣሪያቸውን እግዚኦ መሐረነ ክርስቶስ እያሉ ሲያመሰግኑ ስግደትን ይሰግዳሉ። ነገር ግን እናትና አባታቸው ከእንቅልፋቸው እንኳን በነቁ ጊዜ ሮጠው ሄደው ወደ መኝታቸው ሄደው ይተኙ ነበር። እንግዲህ ተመልከቱ፣ ሕፃን ልጅ ነው። ሕፃን ልጅ በወላጆቹ ላይ ወላጆቹ ተኝተው ሳለ ተነስቶ ጸሎት ያደርጋሉ። ወላጆቻቸው ሲነቁባቸው ደግሞ ሄደው ሮጠው ይተኛሉ። እና ትንሽ የምንማረው ነገር አለ ከዚህ። እያንዳንዱ አሁን የቅዱሳን ገድል ሲነገር እኔ ከዚህ ምን ልውሰድ የሚለውን ለራሳችሁ እየያዛችሁ እሺ። እና አንደኛ እንደው ጸሎታችን ከሰው በተለየ መልኩ ቢሆን የራሳችን ከእግዚአብሔር ጋር የምንገናኝበት የራሳችን የጸሎት ሰዓት በተለይ ሌሊት ሌሊት ላይ እንዴት አይምሮ ስብስብ ይላል መሰላችሁ። እንደው ቀጥታ ከእግዚአብሔር ጋር ለመገናኘት ምቹ ነው በእውነት ከቅዱሳኑ ጋር ለመገናኘት ዳዊቱን፣ ውዳሴ ማርያሙን፣ መልካ መልኩን፣ ገድሉን ሙሉውን ጊዜው ካለን አሁን ዛሬ እንደው ሙሉ ገድለ ሀብተ ማርያም ቢደርስ እንዴት ትልቅ በረከት መሰላችሁ። ጊዜው ካላችሁ። ጊዜው ከሌለ ደግሞ መልካ ጸሎታቸውን ከራስ ጸጉራቸው እስከ እግር ጥፍራቸው የአካል ክፍላቸውን እየጠቀሱ ማመስገን አቡነ ሀብተ ማርያምን በረከታቸውን ማግኛ አንዱ ትልቁ መንገድ ነው በእውነት። እና ሌሊት ላይ በተለይ ጸሎትን ብትለማመዱ፣ ጠዋት ከሆነ ወይ ስራ ለመሄድ ምናምን ተጣድፈን ምናምን ነው የምንወጣው። ሌሊት ላይ ግን ቢያንስ ከእንቅልፋችን ሰውተን ይኸውላችሁ ካለን እግዚአብሔር ከኛ የሚፈልገውና የሚጠይቀው ካለን ነገር ላይ ነው። አሁን ቢያንስ የእንቅልፍ ጊዜ አለን እንተኛበት፣ ትንሽም ይብዛም ይነስም የእንቅልፍ ጊዜ አለን። ከዛች ካለችን የእንቅልፍ ጊዜ ላይ 10-20 ደቂቃ ሰውተን እግዚአብሔርን ስናመሰግን ያ ነው ትልቁ ስጦታ። እንደ ጊዜ ተርፎን መሄጃ አጥተን ዝም ብለን እንደው እስቲ ቤተክርስቲያን ደርሼ ልምጣ ብለን ሄደን ይሁን እሱ እሰየው፣ ግን እንደው ያችን እንቅልፋችንን ሰውተን የምናመሰግናትና ቀን እንደው ጊዜው ባለን ሰዓትም ሄደን የምናመሰግንበት አንድ አድርጋችሁ እንዳታስቡት። ይሆናል እግዚአብሔር ካለን ያችን የመበለቲቷን ሴት የሰጠችውን ያላትን አንድ ሳንቲም ስለሰጠች እሷን አመስግነዋታል አይደል? እንግዲህ ያላቸውን ላይ ጣራው ስንት እንደሆነ ከፍተኛ ስንት እንደሰጡ እኮ አልተጠቀሰም። የእሷ ግን ተጠቅሶላት እና ካለን ነገር ላይ ነው ለእግዚአብሔር መስጠት ያለብንና እንደ አቡነ ሀብተ ማርያም በልጅነታቸው እንዳደረጉት ተመልከቱ። ከወላጆቻቸው ደብቀው ሄደው እግዚአብሔርን አመስግነው ወላጆቻቸው ሲነቁ ሄደው ይተኛሉ። ይሄ ምንድነው? አንደኛ ከውዳሴ ከንቱ ለመራቅ፣ ሁለተኛ ከእግዚአብሔር ጋር ለመገናኘት ምቹ ጊዜ ስለሆነ ሌሊት ላይ ሀሳብም አይበተንም። በእውነት ሌሊት ላይ እንዴት ምቹ እንደው ልመዱት እስቲ፣ ግድ የለም የሌሊትን ጸሎት እና ጥቅሙን ከዛ በኋላ ታዩታላችሁ። እና አባት እናታቸውን በተኙ ጊዜ ሌሊት እየተነሱ ይጸልዩ እንደነበር ነው ገድላቸው በሰፊው የሚያትተው። ስግደትንም ይሰግዳሉ። የጽድቅ ስራቸውንም ከአምላካቸው ከእግዚአብሔር በቀር ማንም አያውቅባቸውም ይላል ገድለ አቡነ ሀብተ ማርያም። የጽድቅ ስራቸውን ከአምላካቸው ከእግዚአብሔር በቀር ማንም አያውቅባቸውም። ከጥቂት ጊዜ በኋላ እንግዲህ እዚህ ላይ አንድ point ልጨምርላችሁ፣ ምናልባት እንደው እንደ መልእክት እንዲሆነ የምትሰሩትን ስራ በተለይ የራሳችሁ personal life ይኖራችሁ። ኦርቶዶክሳውያን ሚዲያ ላይ የማይወጣ የራሳችሁ life ይኖራችሁ። አሁን እንደው ስትጋቡ ጀምሮ ሚዲያ ላይ ባትወጡ ደስ ይለኛል። ምንድን ነው ሆይ ሆይታ፣ ግርግርታ፣ ያ ሁሉ ወከባ፣ ያ ሁሉ ሚዲያ፣ ያ ሁሉ እንትን ጥሩ አይደለም። እንዴ personal life ይኖራችሁ፣ የራሳችሁ ህይወት ይኖራችሁ። ሚዲያ ላይ የሚወጣ ነገር አለ የማይወጣ፣ የራሳችሁ የግል ህይወት አይኖራችሁም ወይ? ቤተሰባችሁን በተለይ በተለይ ቤተሰባችሁን እንደ ሚዲያ ላይ ባታወጡ፣ በተለይ እህቶች ደግሞ እርግዝና ወቅት ላይ ፎቶ እየያዛችሁ ምን ሚዲያ ላይ ባትወጡ፣ በተለይ እርግዝና ወቅት ላይ በእውነት እንደው ልጃችሁን ባታስረግሙ፣ በሰይጣንም አታስባርኩት። ሰይጣን ነው ባርኮት የሚወጣው በእውነት እንደዛ ሚዲያ ላይ የምናየው አለ አይደል? አሁን እንደዛ ሆናችሁ ወጥታችሁ የተረገመ ትውልድ ለራሳችሁም የማይሆን ለራሱም የማይሆን ሰይጣን የባረከው ልጅ ነው የምትወልዱት። እንደዛ ሆናችሁ የምትወልዱ ልጅ የራሳችሁ personal life ይኖራችሁ፣ ለሰው የማይነገር። አሁን እኔ እንደው ይገርመኛል አንዳንዴ በእውነት ክርስቲያን እንዴት የግል ህይወታችን የራሳችን ህይወት ነው። በቃ ሁሉ ነገር ሚዲያ ላይ እንዴት ይወጣል? ምንድን ነው ጥቅሙስ ሚዲያ ላይ ወጥቶ? እና እመቤታችንም እኮ ኤልሳቤጥ ጋር ስትሄድ አይደል 6 ወር ጽንሷን ሰወረች ነው የሚለው። ሰወረችው 6 ወር። ከ6 ወር በኋላ እየገፋ ስለሚታይ መሰወር አይቻልም። በራሱ ጊዜ የተገለጠ ሰወሩ። የትኛውንም ጻድቅ ወይም የትኛዋንም ቅድስት ህይወታቸውን ብታዩ ስራቸውን በገሃድ ሰሩ የሚል ነገር አታገኙ። ሸሸግ ደበቅ ከእግዚአብሔር ጋር በውስጥ መጨረስ። አደባባይ ላይ ያወጣችሁት ነገር ፍጻሜው አያምርም። እውነቱን ለመናገር አያምርም። እንደ ታዘቡኝ እስቲ ዝም ብላችሁ ይሄ ሚዲያ ላይ ወጥቶ በጣም viral ሆኖ እንዲህ በጣም መነጋገሪያ የሆነላቸው ሰዎች ከተወሰነ ዓመት በኋላ ያንን ትዳራቸውን እዩት ሄዳችሁ ፈተና ይበዛበታል። በራሳችሁ ጊዜ ፈተና አታምጡ። የግል ህይወታችሁ ይኖራችሁ። ስትወልዱም ልጆቻችሁንስ ባታወጡስ ሚዲያ ላይ፣ ቤተሰባችሁንስ ባታወጡ ሚዲያ ላይ በቃ አሳድጉ በስነ ስርዓት።
ስርዓተ ቤተ ክርስቲያን አስተምሩ፣ ፈሪሃ እግዚአብሔር አስተምሩ። በቃ በቂ ነው ያ ብቻውን። ግዴታ አይደለም እነሱ ሚዲያ ላይ ማውጣት፣ ለፈተናም መዳረግ ነው የሚሆነው። እና እንደው እዚሁ የጽድቅ ስራቸውን አባታችን ከሰው በቀር ማንም አያውቅባቸውም ይላል። በህቡዕ ስሩት የምትሰሩትንም የጽድቅ ስራ እግዚአብሔር ካወቀው በቂ እኮ ነው። ሰው ለምን እንዲያውቀው ትፈልጋለህ? ሆይ ሆይታ ለምን እንፈልጋለን? ወይም እንደው ምን ሰራው የጽድቅ ስራም አገልግሎትም የምንም አለ አሁን አይደለ? ገዳማት እንረዳለን፣ የአብነት ተማሪዎች እንረዳለን፣ ብዙ ስራ እንሰራለን፣ ቤተ እግዚአብሔር ላይ ብዙ ነገር እናገግ እና ያንን እንትን አትሹ፣ ይሄ ውዳሴ አትሹ። በቃ ጌታችንም እኮ ብሏል እኮ ምስጋናቸውን እዚሁ በምድር ከሰው አንደበት ተቀብለውታል እና ዋጋቸውን እዚሁ ተቀብለዋል ነው የሚል። ስለዚህ ሰማያዊ ዋጋ የሚያሰጥ ስራ ስንሰራ እኛና እግዚአብሔር በምናውቀው በህቡዕ እንዲሆን ዋጋን በትክክል እናገኝበታለን። አለዛ ግን ዋጋችንን እዚሁ ከሰዎች አንደበት ተቀብለን እዚሁ ይቀርብናልና እንደችን ነገር አደራ ልል እፈልጋለሁ። በዘመናችን በጣም ብዙ እንትን ስላለ ነው። ከዚህ በኋላ አባታችን ወደ አቡነ ሀብተ ማርያም ጋር ልመለስና አባታቸው ፍሬ ብሩክ አባታችን አቡነ ሀብተ ማርያምን የበግ ጠባቂ ያደርጓቸዋል። እግዚአብሔር ግን በኋላ ለብዙዎች ስውራን ቅዱሳንና በዓለም ለሚኖሩ ምእመናን ለእኛም አሁን በዚህ ዘመን ጭምር ወደፊትም እስከ ዕለተ ምጽአት ለሚመጣው ትውልድ ጭምር እውነተኛ ጠባቂ አድርጎ ይሾማቸው ዘንድ እግዚአብሔር በእቡ አስቧል፣ መርጧቸዋልና ያ ጊዜ እስኪደርስ ድረስ የአባታቸውን በግ እየጠበቁ እንዳደጉ ነው ገድላቸው የሚናገረው። ከዚህ በኋላ አባታቸው ከሀገሪቱ ታላላቅ ሰዎች አንዷን እጮኛ ያጭላቸዋል። ነገር ግን አቡነ ሀብተ ማርያም አባቴ ሆይ እኔ ራሴን ለክርስቶስ በድንግልና ለመኖር አጭቻለሁ፣ ተራክቦዬም ወንጌል መስማት እንጂ ሌላ አይደለምና ለምን ሚስት ታጭልኛለህ ብለው አባታቸውን ይሏቸዋል። አባታቸውም ይህን ሲሰማ ተቆጥቶ ያለ አቡነ ሀብተ ማርያም ፈቃድ ሙሽራይቱን ለማምጣት ይሄዳል። አባታችን ግን ሀገር ጥለው ለመሰደድ ከቤት ተደብቀው ይወጣሉ። መንፈስ ቅዱስን በመብረቅ አምሳል አባታቸውን ገሰጻቸው። በዚህም ድንጋጤ ምክንያት ከዚህ ዓለም በሞት አረፉ አባታቸው ማለት ነው። አባታችንም የአባታቸውን ማረፍ ሲያዩ አፋር ወደምትባል ሀገር ሄደው አባ ሳሙኤል ከሚባል ደግ መነኩሴ ቦታ ገብተው መነኩሴውን ያንን አባ ሳሙኤልን እያገለገሉ ይኖራሉ። አንድ ቀን አባታችን እንግዲህ በዚህ በአቡነ ሳሙኤል ገዳም አቡነ ሳሙኤል ጋር ሆነው እሳቸውን እየተራዱ በገዳም ሲኖሩ እንስራ ተሸክመው ውሃ ይቀዱ ዘንድ ወደ ወንዝ ወርደው ውሃውን ቀድተው ሲመለሱ ድንጋይ አደናቅፏቸው እንስራው ከላያቸው ላይ ይወድቃል። ነገር ግን ያ የወደቀው እንስራ ከላያቸው ላይ መሬት ከመውረዱ በፊት በዛችው ቅጽበት አባታችን ፈጥነው የጌታችንን ስም በጠሩ ጊዜ እንስራው ወድቆ ሳይሰበር ተመልሶ በትከሻቸው ላይ ተቀምጧል በተአምር። አባ ሳሙኤልም ይከተሏቸው ነበርና ይህንን ሲያዩ እንዴት አይነት እጅግ ታላቅ ጻድቅ በቤት ያለ ብለው ተደነቁ። እንደዚሁ ደግሞ ከዕለታትም በአንደኛው ቀን በሌሊት መብራት ለአባ ሳሙኤል እያበሩ ሳለ አባታችን ሀብተ ማርያም መብራቱ ከእጃቸው ላይ ወድቆ ይጠፋል። መብራቱ ጠፋ። እንግዲህ መምህራቸው አባ ሳሙኤልም በቁጡ ነበሩና ስለ መምህራቸው ቁጣ በጣም ደንግጠው አባታችን ሀብተ ማርያም ወድቆ የጠፋውን መብራት ፈጥነው ሲያነሱት እጃቸው ላይ መብራቱ እንግዲህ በእግዚአብሔር ተአምር መልሶ በርቶ ይታያል። አባ ሳሙኤልም ይህንን አይተው አሁንም ሁለተኛ እጹብ ድንቅ ነው፣ በዚህ ልጅ ላይ ነገ ምን ይሆን ይሆን እያሉ ያደንቁ እግዚአብሔርን ያመሰግኑ ነበር። መጨረሻው ምን ይሆን ብለው እግዚአብሔር ካደነቁ በኋላ የዓለም ሁሉ የጥበብ መብራት ይሆናል ብለው ትንቢትም ተናግረውላቸዋል። ከዚህ በኋላ እመቤታችን ለአባ ሳሙኤል ትገለጥላቸውና የአቡነ ሀብተ ማርያምን ክብር ትነግራቸዋለች። አባታችንም አባ ሳሙኤልን 12 ዓመት ከትህትና ጋር እየታዘዙ ቤተ ክርስቲያን እያገለገሉ ኖረው ከዚህ በኋላ በእግዚአብሔር ፍቃድ ወጥተው ሄደው እለ አድባር በተባለች ገዳም ውስጥ መኖር ይጀምራሉ። ከቦታውም ደርሰው ጥቂት ከቆዩ በኋላ እግዚአብሔር ከመረጣቸው ከአባ መልከ ጼዴቅ እጅ የሚዳው ማለት ነው። ይሄ ሚዳ አቡነ መልከ ጼዴቅ የተቀበረ ሰው ሰውነቱ የማይበሰብስበት ቦታ ማለት ነው። ይሄ ሚዳ ያሉት አቡነ መልከ ጼዴቅ በሳቸው እጅ ነው የመነኮሱት። በደጃቸው ሄደው በሳቸው እጅ የምንኩስና ስርዓትን ይቀበላሉ። እንግዲህ በእሳቸው እጅ ስለመነኮሱ አሁንም ድረስ የአቡነ ሀብተ ማርያም ገዳም መነኮሳት ናቸው። ሄደው ወደ አቡነ መልከ ጼዴቅ ገዳም ያገለግላሉ። በዓመታዊ በዓል ክብረ በዓል በሚሆን ሰዓት ወደ ሚዳ መራቤቴ ሄደው የአቡነ መልከ ጼዴቅን በዓል የሚያከብሩት አሁንም የአቡነ ሀብተ ማርያም መነኮሳት ካህናት ናቸው ማለት ነው።
አቡነ ሀብተ ማርያምም እንግዲህ ምንኩስናን ከተቀበሉ በኋላ ገድላቸውን ትሩፋታቸውን በማብዛት በሳምንት አንድ ጊዜ ብቻ ቅጠልን ብቻ እየተመገቡ በተጋድሎ የሚኖሩ ሆኑ። 40 40 ቀን እንዲሁም 80 80 ቀን የሚጾሙበትም ጊዜ ነበረ። በሌሊትም ወደ ጥልቅ ባህር እየገቡ በሌሊት ወደ ጥልቅ ባህር እየገቡ መዝሙረ ዳዊትን፣ አራቱን ወንጌል፣ ሌሎች የጸሎት መጽሐፍትንም በጭምር ይጸልዩ ይደግሙ ነበር ሌሊቱን ሙሉ ይላል። ምን ምን ነው የሚጸልዩት? ተመልከቱ። መዝሙረ ዳዊት፣ አራቱ ወንጌላትና ሌሎችም የጸሎት መጽሐፍትን ይላል። እንደው ዳዊት ሳይደግም ለቅድስና የበቃ ጻድቅ አታገኙም ኦርቶዶክሳውያን። እና ዳዊት ጸልዩ። አሁን እንደው ጥሩ ነው። በዚህ ዘመን አባ ገብረ ኪዳን፣ ዲያቆን ዮርዳኖስ ዳዊት ስለመጸለይ ብዙ አስተምረውናል አይደል? ትክክለኛውን ዳዊት ደግሞ ጸልዩ። እጃችሁ ላይ ያሉ ገበያ ላይ የምገዟቸው ዳዊቶች በሙሉ የተበላሹ ናቸው። ይህን እርግጠኛ ሆኜ ነው የምነግራችሁ። ላሳያችሁም እችላለሁ የተበላሸ መሆኑን ማሳያ። እና ትክክለኛውን ዳዊትም በተለይ የአርቲስቲክ ህትመት ከ1940 በፊት ያለው የአርቲስቲክ ህትመት ለአፄ ኃይለሥላሴ መታሰቢያ የታተመ የአርቲስቲክ መጽሐፍ እንትን አለ። እሱን ካገኛችሁት ግዕዝ ለምትችሉ እሱን ተጠቀሙ፣ ይዞ ለመንቀሳቀስ። እሱን refer አድርጌዋለሁ እኔም ይሄን መልካ ጉባኤው ላይ ስሰራ ዳዊቱም ማለት ነው። ሌላው የአስመራውን ካገኛችሁ እሱንም ተጠቀሙበት። ጥሩ ናቸው እነዚህ ይዞ ለመንቀሳቀስ። ከዛ ውጭ ግን እኔ የእኔ ዳዊት ላይ አንዲት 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 የፊደል እንከን አታገኙበት። እርግጠኛ ሆኜ ይሄን የምነግራችሁ በደንብ ሊቃውንቱን አስለቅሜ ራሴን ፊደል በፊደል በየገዳማቱ ካሉ ከብራና ዳዊቶች ተመሳክሮ ሊቃውንቱ በደንብ አይተውት በደንብ ቃል በቃል ተመሳክሮ ተለቅሞ የተዘጋጀ ስለሆነ ያለምንም እንከን ከመዝሙረ ክርስቶስና መዝሙረ ድንግል ጋር አንድ ላይ ሆኖ ተሰናስሎ የወጣ ነውና መዝሙረ ዳዊትን ድገሙ። እንደው መምህራኑም አስተምረውናል። ቢያንስ በቀን 3 መዝሙር በወር እንዲያልቅ ነው ያዘጋጀሁት። በአንድ ወር ውስጥ በ30ውም ቀን ጧትና ማታ እንዲጸለይ ተደርጎ የማታው ባይመቻችሁ ጧት ላይ ድገሙት፣ የጧቱ ባይመቻችሁ ማታ ላይ ድገሙት። በቀን 5 መዝሙር 150ውን በ30 ቀን እንዲጨርስ ተደርጎ የተዘጋጀ ነው። ብርታቱ ካለ እንግዲህ እንደነ አቡነ ሀብተ ማርያም አይነቱ በየቀኑ አሁን ወንጌልን አያውቁም ይሏቸዋል የውጮች። አሁን እነዚህ ከኛ ቤት ውጭ ያሉት እነዚህ መናፍቃን ምናምን አራቱንም ወንጌል ለጸሎት ይጠቀሙበት ነበር የኛ አባቶች ይላል። አራቱንም ወንጌል ለጸሎት ነው የሚጠቀሙበት። አሁንም ቢሆን ወንጌል ዮሐንስን ለጸሎት ነው የሚጠቀሙበት። አባ ገብረ መስቀል የአክሱም ጽዮን አጣኝ አንዱ ያዘዙኝ ነገር አንዱ ወንጌል ዮሐንስን ሰርተህ አምጣልኝ ነው፣ ለጸሎት የሚጠቀሙበት ማለት ነው። በሰባቱ መለታት የተከፋፈለ ወንጌል ዮሐንስን አምጣልኝ ነው ያሉት። እና ወንጌልን ዝም ብሎ አነብንበው በቃ ለማለፍ ሳይሆን በእግዚአብሔር ጋር ለመነጋገሪያነት ለጸሎት ይጠቀሙበታል። በየቀኑ ይጸልዩታል አራቱንም ወንጌል ተመልከቱ። እና ዳዊቱንም አራቱን ወንጌላትና ሌሎችን የጸሎት መጽሐፍትን ጭምር ባህር ውስጥ ገብተው ሲጸልዩ ያድሩ ነበር። ጸሎታቸውን ጨርሰው ከባህሩ ሲወጡ ፊታቸው እንደ ንጋት ኮከብ ያበራ ነበር ይላል። የጸሎት ውጤቱ ይሄ ነው። ከዚህ በኋላ ወደ ምስራቅ ሄደው ጎሃርብ ወደምትባል ሀገር ይደርሳሉ። በዚያም በዓት አጽንተው ሲጸልዩ ጌታችን ኢየሱስ ክርስቶስ ቅዱስ ሚካኤልና ቅዱስ ገብርኤልን በቀኝ በግራ አስከትሎ ተገለጠላቸውና ወዳጅ ሀብተ ማርያም ሆይ ሰላምታ ላንተ ይገባሃል አላቸው። ያን ጊዜም አባታችን ከፈጣሪያቸው ግርማ የተነሳ ደንግጠው ከመሬት ላይ ወድቀው እንደ በድን ይሆናሉ። ጌታችንም አንስቶ በክቡራት በሆኑ እጆቹ አጽንቶ ካቆማቸው በኋላ የመጣሁት ላጸናህ ነው እንጂ ሰውነትንም እንደ ንስር ላድሳት ነው እንጂ ላጠፋ አይደለምና አትፍራ፣ ድካምህና ገድልህ ሁሉ ለዘላለም መታሰቢያ ሊሆን በኢየሩሳሌም ሰማያዊት ተጽፎልሃል ብዬ በእውነት እነግርሃለሁ። ለአንተና ለወደድኩት ለመረጥኩት ወዳጄ የማቴዎስና የማርቆስን ወንጌል ባነበብክ ጊዜ ተጭነህ ወደምትሄድበት ቦታ የሚያደርስህ የብርሃን ሰረገላ ሰጥቼሃለሁ። እንደ አንተም ካሉ በዋሻ በመሬት ፍርኩታ ከሚኖሩ ከመረጥኳቸው ቅዱሳን ጋር ትገናኝ ዘንድ ወደ አራቱም አቅጣጫ ትበር ዘንድ የብርሃን ሰረገላንም ሰጠው ብሎ ከሌሎች ቅዱሳን ጋር ጭምር እንዲገናኙ የብርሃን ሰረገላ እንደሰጣቸው ነው ገድላቸው ላይ ተጻፈው። ዳግመኛም የሉቃስንና የዮሐንስን ወንጌል ባነበብክ ጊዜ ወደ ኢየሩሳሌምም ትሄድ ዘንድ የእሳት ሰረገላ ሰጥቼሃለሁ። ዳግመኛም በጸሎትህ አምኖ በጎ ስራ ለሚሰራ ሁሉ ስምህን የጠራውን ዝክርን ያዘከረውን ሁሉ የሀብተ ማርያም አምላክ ሆይ ከጠላት እጅ አድነኝ ያለኝን በሕሊና ያሰበውን በልቦና የወሰነውን እፈጽምለታለሁ። አንተን ገድልህንና ቃል ኪዳንህን የናቀውን ያቃለለውን ሁሉ ፍጹም መበቀልን እኔ እበቀለዋለሁ። እንደ ወዳጄ እንደ ፊቅጦርም በእናቴ በማርያም ድንግል ተማጸንኩህ ካላቸው በኋላ አተምኩህ፣ ይቅርታ፣ እንደ ወዳጄ እንደ ፊቅጦርም በእናቴ በማርያም ድንግል ማህተም አተምኩህ ካላቸው በኋላ ቅዱስ ሚካኤል ከእርሳቸው እንዳይለይ የዘወትር ጠባቂ አድርጎ ሰጣቸውና ጌታችን በታላቅ ክብር ወደ ሰማይ አድርጓል። ከዚህም በኋላ ከጌታችን ይህንን ቃል ከተቀበሉ በኋላ አባታችን ነፍሳቸውን ሁሌ ነፍሴ ሆይ ከፈጣሪሽ ከእግዚአብሔር ጋር ፊት ለፊት አፍ ለአፍ ትነጋገሪ ዘንድ ደፍረሻል፣ ይህም ጸጋ ተሰጥቶሻልና በጎ ስራ ሳይኖርሽ ከፈጣሪሽ ቃል ኪዳንን ተቀበልሽ። ከዛሬ ጀምሮ እንደ መላእክት ዘወትር ትጊ አትተኚ ብለው እንቅልፍን ተው። ከዛ በኋላ ሁሌም በጸሎት መትጋት ሆነ ስራቸው። እንግዲህ በዚህ ተጋድሎ ላይ ሳሉ ከእንደዚሁ ከዕለታት በአንደኛው ቀን አባታችን ታመው ተኝተው ነበረ። ታመሙ እና በዚህ ወቅት ቅዱስ ጴጥሮስና ቅዱስ ጳውሎስ በረድኤት መጥተው ስጋ ወደሙን አቀበሏቸው። አባታችንም በጸሎት ላይ ሳሉ ቅዱስ ሚካኤል ነጥቆ ወደ ሰማይ ወስዶ ቅዱሳን የሚኖሩባቸውን ዓለማት መንግስተ ሰማያትን እንደዚሁም ሀጣን የሚኖሩበትን ሲኦልን በሙሉ አሳይቷቸዋል። በገነት ያሉትንም ከአዳም ጀምሮ እሳቸው እስካሉበት ጊዜ ድረስ እስከ አቡነ መርሃ ክርስቶስ ድረስ ያሉትን ቅዱሳን ክብራቸውን ያሳያቸዋል። ከዚህ በኋላ በእግዚአብሔር ዙፋን ፊት ቆመው ሳለ ሰይጣን መጥቶ በእግዚአብሔር ፊት ቆመና አቤቱ ጌታዬ ሆይ በሀብተ ማርያም ላይ እንደ ኢዮብ ብዙ መከራ አጸናበት ዘንድ ፍቀድልኝ ብሎ እየጮኸ ሲናገር አባታችን ፈጥነው ይህንን ፈርተው ደነገጡ፣ አለቀሱ ይላል። እና እግዚአብሔር ግን በሰይጣን ላይ ተቆጥቶ በነፍሱም በስጋውም መከራ ታጸናበት ዘንድ አልፈቅድልህም፣ እኔ ከእናቱ ማኅፀን ጀምሮ መርጬዋለሁና በንጽህናና በቅድስና ኃጢአት እንዳይሰራ ዘወትር እጠብቀዋለሁ። በእርሱ ላይ ማሰልጠንስ ይቅርና በአቡነ ሀብተ ማርያም ጸሎት በተማጸነኝ ሁሉ ላይ እንኳን አላሰለጥንህም ነው ያለው ጌታችን። እንኳን በሀብተ ማርያም ላይ እንግዲህ እንደ ኢዮብ መከራ ላጽናበት ፍቀድልኝ ነው ያለው ሰይጣን። ጌታችን ያኔ ይሰለጥ እንኳን በራሱ በአቡነ ሀብተ ማርያም ላይ ከእናቱ ማኅፀን ጀምሮ መርጬዋለሁ፣ በንጽህና በቅድስና እንዲኖር እጠብቀዋለሁ። በእርሱ ላይ ማሰልጠንስ ይቅርና በአቡነ ሀብተ ማርያም ጸሎት በተማጸነኝ ሁሉ ላይ እንኳን አላሰለጥንህም። እና አምላክ አቡነ ሀብተ ማርያም እያላችሁ በመከራ ውስጥ ያላችሁ ክርስቲያኖች በስማቸው ተማጸኑ። በሰይጣን ፈተና ውስጥ ያላችሁ እንግዲህ ሰይጣንም ይህንን ቃል ኪዳን ሰምቶ አፍሮ እያዘነ ሄደ ይላል። ከዚህ በኋላ እንግዲህ አቡነ ተክለ ሃይማኖትም ከእርሳቸው በኋላ በመንበራቸው ከተሾሙት ከስምንቱ መምህራን ጋር ለአቡነ ሀብተ ማርያም ተገልጸውላቸዋል። ስምንቱ የደብረ ሊባኖስ መምህራንና አቡነ ሀብተ ማርያም ሆነው ለአቡነ ተክለ ሃይማኖት ሆነው ለአቡነ ሀብተ ማርያም ሲገለጹ እነዚህም ስምንት መምህራን ኤልሳ፣ ፊልጶስ፣ ሕዝቅያስ፣ ቴዎድሮስ፣ ዮሐንስ፣ ዮሐንስ ከማ፣ እንድርያስና መርሃ ክርስቶስ ናቸው። እነዚህም መልካቸው እንደ ፀሐይ ያበራ ልብሳቸው እንደ መብረቅ ያንጸባርቅ ነበር። አቡነ ተክለ ሃይማኖትም ልብሳቸው የእሳት ላንቃ የከበበው መልኩም ነጭ የሆነ የሚያስደንቅ ሆኖ በቅድምና ለነበረ ለአብ፣ በቅድምና ለነበረ ለወልድ፣ በቅድምና ለነበረ ለመንፈስ ቅዱስ ምስጋና ይገባል እያለ ልብሳቸው በሰው አንደበት ያመሰግን ነበር። ይህን ያዩት አቡነ ሀብተ ማርያም ናቸው። የአቡነ ተክለ ሃይማኖትን ክብር ሲያዩ አቡነ ተክለ ሃይማኖትም አቡነ ሀብተ ማርያምን ልጄ ሀብተ ማርያም ሆይ ፈጣሪ እግዚአብሔር ስለወደደህ ብዙ ምርኮም እንዳገኘህ በአንተ ፈጽሜ ደስ ይለኛል። ነገር ግን የምለምንህ ነገር አለና እሺ በለኝ ይሏቸዋል። አባታችን አቡነ ሀብተ ማርያምም ጌታዬ ሆይ ነገሩ ምንድን ነው ሲሏቸው አባታችን ተክለ ሃይማኖት ከተቀበርኩበት ቦታ እንድትቀበርልኝ ቃል ኪዳን ግባልኝ ይሏቸዋል። አባታችን ሀብተ ማርያምም አባቴ ሆይ ይህንን አደርግ ዘንድ ስለምን ትወዳለህ አሏቸው። አባታችን ሀብተ ማርያምም በሀገሬ ላይ የታዘዙ አምስት መቅሰፍቶች አሉና ስለዚህ ነው። ከነዚህም አንዱ መብረቅ ነው፣ ሁለተኛው ቸነፈር፣ ሶስተኛው ረሃብ፣ አራተኛው ወረርሽኝ፣ አምስተኛው የእሳት ቃጠሎ። ያንተ አጽም በውስጡ የተቀበረ እንደሆነ ግን አጥንቴ በተቀበረባት ሀገሬ ከእነዚህ መቅሰፍታት ትድናለች ብለው አባታችን ተክለ ሃይማኖት ይነግሯቸዋል። አባታችን አቡነ ሀብተ ማርያምም ንዑድ ክቡር የምትሆን አባቴ ሆይ ልዩ ክቡር በሚሆን በአንተ አጽም መቀበር ያልዳነች ሀገር በእኔ አጽም መቀበር ድህነትን ታገኛለችን? ይህንንስ እባክህ ተው ብለው ሲሏቸው በተከራከሯቸው ጊዜ አቡነ ተክለ ሃይማኖት መልሰው ልጄ ሀብተ ማርያም ሆይ አንተ የማታውቀው ከፈጣሪያችን ከእግዚአብሔር የተሰጠህ እኔ የማውቀው ልዩ ክብር አለህና ስለዚህ ነው። ይልቁንስ እንዳልኩ በተቀበርኩበት ቦታ እንድትቀበርልኝ ቃል ግባልኝ ብለው ማለዷቸው። ይህንንም ሲባባሉ እንግዲህ ከሰማይ ቃል ተሰማ። ቃል ተሰምቶ ራሱ ጌታችን ቃል አሰምቶ ይናገራቸዋል። እኔ እሺ እንዲል አደርገዋለሁ ብሎ አቡነ ሀብተ ማርያም እሺ እንዲሉ ያደረጋቸው ራሱ እግዚአብሔር ነው። ከዛ በኋላ እሺ ብለው ቃል ገቡላቸው። በኋላ ባረፉ ሰዓት የተቀበሩት ደብረ ሊባኖስ ነው ማለት ነው። ከዚህ በኋላ ለአባታችን ለአቡነ ሀብተ ማርያም የደብረ ሊባኖስንም ክብር ጭምር እግዚአብሔር ይገልጽላቸዋል። እንደ ጽርሐ አርያም የሆነች ሀገርን ያሳያቸዋል። ስፍር ቁጥር የሌላቸው ቅዱሳን መላእክትን በውስጧ ተድላ ደስታ ያደርጉባታል። አባታችንም መልአኩን ይህቺ ክብሯ እጅግ ፍጹም የሆነች ሀገር ማን ትባላለች? በውስጧ ለመኖር በእጅጉ ወድጃለሁ ብለው መልአኩን አባታችን ሀብተ ማርያም ሲሉት፣ መልአኩም ይህችማ ሀገርህ የአባትህ የተክለ ሃይማኖት አጽም ያረፈባት ደብረ ሊባኖስ ናት። ከእርሱም ክብር በክብርህ እስክትነሳ ድረስ በውስጧ ትቀበርባት ዘንድ ለአንተ ተሰጥታለችና ደስ ይበልህ ሲላቸው አባትህም እንደ ኢየሩሳሌም እንድትሆንለት ቃል ኪዳን አስቀድሞ ተቀብሎባታልና ደስ ይበልህ፣ በዚች ነው የምትቀበረው ብሏቸው አባታችን ሀብተ ማርያም በደብረ ሊባኖስ ባረፉ ሰዓት ተቀብረዋል። እና አባታችን አቡነ ሀብተ ማርያም ላይ ሌላው እንደው ለየት ያለ እንትን የአእዋፋትን ጭምር ቋንቋቸውን ያውቁ ነበር ይላል። የእንስሳትን ጭምር ድምጻቸውን፣ የአእዋፋትን ድምጻቸውን፣ ወፍ ስትጮህ ምን ለማለት እንፈልጋ እንደምትጮህ ይታወቅላቸው ነበር። ባህር ጭምር በሰው አንደበት ታናግራቸው ነበር፣ ልክ እንደ አቡነ ተክለ ሐዋርያት ጭምር። እና አባታችን አቡነ ሀብተ ማርያም ጸጋቸው ክብራቸው እጅግ ልዩ ነው። በስማቸው የተማጸነ ገድላቸው ላይ እንደሰማችሁት በአምላክ አቡነ ሀብተ ማርያም ስም ብሎ በፈተና ውስጥ ያለ ሰው እንኳን ቢማጸነኝ በእሱ ላይ አላሰለጥንህም ብሎ ዲያብሎስን ጭምር እግዚአብሔር በቃሉ ያሳፈረበት ነውና አባታችን ተክለ ሃይማኖት በተለያየ በሰይጣን ፈተና ውስጥ ያላችሁ ክርስቲያኖች በስማቸው ወደ ጌታችን እንድትማጸኑ ዛሬ ረፍታቸው ነው። መልካ ጸሎታቸውን እንግዲህ አለ ገድላቸው ላይ፣ ገድላቸው ይኖራቸዋል። ለሁላችሁም መልካቸውን ከቻላችሁ ሙሉ ገድላቸውን ድገሙ፣ ካልቻላችሁ መልካቸውን አድርሱ። ያም ባይሆን ደግሞ በአምላከ ተክለ ሃይማኖት ስም ተማጸኑ፣ በአምላከ አቡነ ሀብተ ማርያም ስም ተማጸኑና እንግዲህ በረከታቸውን ያሳድርብን። ሌላው ከሳቸው ጋር በተገናኘ እንደ ሁሌ ጠቅሼዋለሁ ከዚህ በፊት፣ ከማየ አይህ ዘመን ተርፈው የነበሩ ሶስት ትልልቅ አጋንንት በአቡነ ሀብተ ማርያም ፊት ተገለጹ ይላል። እና ከነዛ ከሶስቱ ስዕላቸውም ላይ እንደምታዩት አንዱን ሲጠይቁት ከኖህ ዘመን ተርፈን በዓለም እየዞርን ኃጢአትን በዓለም የምናባዛ፣ አምልኮተ ጣዖትን፣ ሰይጣንን፣ ግብረ ሰዶማዊነትን፣ የሰዶምን ኃጢአት በዓለም፣ አምልኮተ ጣዖትን በዓለም እያስፋፋሁ ያለሁ ነኝ አላቸው። ጌታችን ራሱ ምድር አፏን ከፍታ እንድትውጠው ምድሪቱን ባርካት አላቸው። አቡነ ሀብተ ማርያም ምድሪቱን ሲባርኳት አፏን ተከፍታ ዋጠችው፣ ያን ጋኔን ወደ ጥልቁ ወረደ። ሁለተኛውም ልክ ስራውን አናዘውት እሱንም ምድር አፏን ከፍታ እንድትውጠው ሊያረጉት ሲሉ ክንፍ አውጥቶ በረረ ይላል። ከዛ እነ ሚካኤል እነ ገብርኤል መላእክት በመብረቅ አናት አናቱን ቀጥቅጠው ሲጥሉት ከመሬት ተምዘግዝጎ ሲወርድ እዛ አፏ የተከፈተች ምድር ላይ ገባ፣ እሷም ምድር ዋጠችው ይላል። ሶስተኛው ግን በአምላክህ በምታመልከው በክርስቶስ ስም ይዤሃለሁ፣ ጊዜ ገና አልደረሰም አታጥፋኝ ብሎ ተማጸናቸው፣ ለመናቸው። ከዛ ጌታችንም አብሯቸው አለ። ጌታችንም ተመልከቱ፣ አባታችን አቡነ ሀብተ ማርያም ጊዜ ገና ነው፣ በክርስቶስ ስም አምዬሃለሁ አታጥፋኝ አላቸው። ጌታችንም ከዛ በፊት አባታችን ሀብተ ማርያም ግብር ስራህስ ምንድን ነው አላቸው። በልጄ በዲዮቅልጥያኖስ ላይ አድሬ 47 እልፍ ነፍሳትን ያስገደልኩ እኔ ነኝ ይላል። የሐሙሱ ገድለ ተክለ ሃይማኖት ላይ ገብታችሁ እዩት ገድሉ። 47 እልፍ በልጄ በዲዮቅልጥያኖስ ላይ አድሬ ያስገደልኩ ነኝ፣ ከ9 እልፍ በላይ ደግሞ ያሳሰርኩ ነኝ። 9 እልፍ ማለት 90,000፣ 47 እልፍ ማለት 470,000፣ ከዛ በላይ የሚሆኑ ክርስቲያኖችን ያስገደልኩ ነኝ። ልጄ ዲዮቅልጥያኖስ ሲሞት ማደሪያ አጥቼ ስቅበዘበዝ አባቴ ዋናው እንግዲህ ጥልቁ ውስጥ ያለው ዋናው ዲያብሎስ ነው። እሱ ስቅበዘበዝ አባቴ ስራህን ታስተምር ዘንድ በዲዮቅልጥያኖስ ላይ አድረህ የሰራኸውን ስራ፣ የአብያተ ክርስቲያናቶችን ያቃጠልከውን፣ ክርስቲያኖችን የገደልከውን ስራህን ትሰራ ዘንድ ወደ ኢትዮጵያ ሂድ ብሎ አለኝ። እነሆ ከመጣሁ ገና 3 ወሬ ነው እና ጊዜ ሳይደርስ አታጥፋኝ፣ በምታመልከው አምላክ በክርስቶስ ስም አምያለሁ ሲላቸው አባታችን ሀብተ ማርያም እንደ ሁለቱ አጋንንት ምድር አፏን ከፍታ እንድትውጠው ሊያደርጉ ሲሉ ጌታችን ያን ጊዜ ይህስ ጊዜ የሚፈረድበት ጊዜው ገና ነውና ተወው አታጥፈው አላቸው። ያኔ ከፊታቸው እንደ አቧራ በኖ ጠፋ ይላል ገድለ አቡነ ሀብተ ማርያም አለ በደንብ። እኔ ዲዮቅልጥያኖስ ላይ አድሬ የነበርኩት ብሎ ሲላቸው ዲዮቅልጥያኖስ ምን አይነት ሰው እንደነበረ ያው ታውቁታላችሁ ታሪኩን። በላይኛው በግብጽ አግሪጳ በምትባል ቦታ የሚኖር ፍየል ጠባቂ የነበረ ነው። በኋላ ወደ ሮምና አንጾኪያ ለፈረስ ባልደራስ ተደርጎ ተሹሞ ሄደ። እንግዲህ የእነዚህ ታላላቆቹ የአንጾኪያ ሰማዕታት በሰማዕትነት በየጦር ሜዳው ሲጋደሉ ከአረማውያን ጋር፣ ምክንያቱም እነሱ ክርስቲያኖች ናቸው፣ ክርስትናቸውን ሊያጠፉ ነው የመጡት።
ልክ እንደ አይሁዱ ፊንሐስ ክርስቲያኖችንና ክርስትና ሊያጠፋ አረማዊነትን ለማስፋፋት ይሄ ሁሉ ታሪክ አሁን ከኢትዮጵያ ጋር ግንኙነት አለው። ተመልከቱ። እና ልክ በሰማዕታቱ ላይ አድሮ ያለ ክርስቶስ ነው። በጣዖታት ላይ አድሮ ያለ ደግሞ ዲያብሎስ ነው። ስለዚህ በክርስቶስና በዲያብሎስ መሀል ያለ እንትን ነው፣ ጦርነት ነው። የዚህ የሰማዕታት ሕይወት የሚያሳየን ያንን ነው። እና ልክ ከአረማውያን ክርስቲያኖችንና ክርስትናውን አጥፍተው አብያተ ክርስቲያናትን አጥፍተው ጣዖታትን ሊያቆሙ የሮም ክርስቲያኖችን የአንጾኪያ የቁስጥንጥንያ ክርስቲያኖችን ሊያጠፉ እነ ቁዝ እነ በርበር ሰዎች ይመጣሉ። ሌሎች አረማውያን ከእነሱ ጋር ይዋጋሉ። ንጉሱ ተመልከቱ፣ በልጅነቱ ዲዮቅልጥያኖስን ሰይጣን ተገልጾለታል። በልጅነቱ ፍየል ጠባቂ ሳለ በላይኛው ግብጽ በምትኖር ባለች አንድ ትንሽ የግዛት አግሪጳዳ በምትባል ይላል እና ተገልጾለት ከመክሲሚያኖስ ጋር አንድ ላይ ተገለጸላቸውና እንድትነግሱ አደርጋችኋለሁ፣ ትነግሳላችሁ፣ ስትነግሱ ግን ክርስቲያኖችን ትጨርሱልኛላችሁ አላቸው። እሺ አሉት። በደም ተፈራረሙ። እንዳሉትም ልክ እነ ፋሲለደስ፣ እነ ገላውዲዮስ፣ እነ ዮስጦስ፣ እነ አባድር፣ እነ አቦሊ፣ እነ ቴዎድሮስ በናድሊዮስ፣ እነ ቴዎድሮስ ምስራቃዊ እነዚህ ሁሉ በየጦር አውድማው ክርስትናውን ሊያጠፉ ከመጡ አረማውያን ጋር ሲዋጉ ንጉሱም የአንጾኪያው ንጉስ የሮሙም ንጉስ ተራ ወታደር መስሎ በጦርነት ላይ ሲዋጋ ይሞታል። በዚህ ወቅት በግዛታቸው ስር ወዳሉ ሀገራት መልእክተኞችን ልከው ተጨማሪ ጦረኞችን ሰብስበው ሲሄዱ ከግብጽም እንግዲህ በሮም ውስጥ ነበረችና ያኔ ከዛ በኋላ እነ ዲዮቅልጥያኖስ ተሰብስበው ሄዱ። እነ ፋሲለደስ ቤተ መንግስቱን ይጠብቅ ነበር። ያኔ የፈረሶች ባልደራስ አድርገው ሾሙት ዲዮቅልጥያኖስን። የፈረሶች ባልደራስ ፈረሰኞችን የሚያሰለጥን ማለት ነው። በፈረሶች ላይ ተሾመ። ከዛ በኋላ ንጉሱ በጦርነት ላይ ሳለ ስለሞተ የሮም መንግስት ያለ ንጉስ ስትቀር ሴት ልጅ የንጉሱ ሴት ልጅ ይሄንን ስታቅ ዲዮቅልጥያኖስን አይታ ወደደችው፣ አገባችው ይላል። ልቧ በፍቅሩ ተቃጠለ። ካላገባታ ድንግልናዋን ራሷ ሄዳ ከእሱ ጋር አረከሰች። በአባቷ ዙፋን ዲዮቅልጥያኖስ ብላ ሰይማ አነገሰችው ይላል። አሁን ሰይጣን ተገልጾለት መጀመሪያ ፍየል እረኛ ሳለ አነግሳለሁ ክርስቲያኖችን ታጠፉልኛላችሁ ብሏቸዋል። ከመክሲሚያኖስ ጋር ተስተካክለው በአንጾኪያና በሮም ነገሱ እነዚህ ሁለት ሰዎች። ከዛ በኋላ ሲነግሱ 35 የሴት ጣዖታት 35 የወንድ ጣዖታትን አቁመው የክርስቶስ ስም እንዳይጠራ ለእነዚህ ጣዖታት ያልሰገደ ቢኖር ከፍ ብሎ አንገቱን ዝቅ ብሎ ባቱን ተቆርጦ ይገደል፣ ንብረቱ ይወረስ፣ በእሳት ይቃጠል ብለው አዋጅ አወጀ ዲዮቅልጥያኖስ ልክ እንደነገሰ። ከዛ በኋላ ሰማዕታቶቹ የጦርነቱን ድል አድርገው ወደ አባታቸው ቤተ መንግስት ሲመለሱ፣ ወደ መኳንንቶቹ ሲመለሱ አዋጁ አምልኮተ ጣዖት በዓለም እንዲስፋፋ የክርስቶስ ስም እንዳይጠራ ተብሎ ታውጆ ጠበቃቸው። በፈቃዳቸው የንጉሱን ልጅ ጭምር ዮስጦስን ጭምር ንጉሱ ጭምር በአባት ቦታ አንተ እናነግሳለን እሱን ገለን ሲሉት አይሆንም፣ በክርስቶስ ስም ደሜን ላፈስ እወዳለሁ ብሎ ሁሉም በየራሳቸው ተጋድሏቸውን ጨርሰው በሰማዕትነት አረፉ። ከዛ በኋላ እንዳለው ግን ሰይጣን ለዲዮቅልጥያኖስ ተገልጾ እንዳለው አነገሰው። ከነገሰ በኋላ አምልኮተ ጣዖትን 40 ዓመት ተመልከቱ እንግዲህ በዓለም አቀፍ ደረጃ እንደ ዲዮቅልጥያኖስ ቤተ ክርስቲያንም በዓለም ላይ እየጎዳ የለም። በእውነት እንግዲህ ከ1 ሚሊዮን በላይ ክርስቲያኖችን ነው የጨረሰው። 40 ዓመት ሙሉ ሲገዛ ጌታችን ለቅዱስ ጊዮርጊስ ነግሮታል። ወደፊት የመከራ ዘመን ይመጣል፣ 40 ዓመት አረማዊ ይነግሳል፣ በዛ ሰዓት በመጨረሻው አንተ ድል ታደርገዋለህ ብሎ ለቅዱስ ጊዮርጊስ ነግሮታል። ገድለ ጊዮርጊስ ላይ አለ። መጨረሻ ላይ እንግዲህ ዲዮቅልጥያኖስ እንግዲህ ሰይጣን አነግሳለሁ እንዳለው አንግሶታል። ካነገሰው በኋላ ክርስቲያኖችን ታጠፋልኛለህ ብሎታል። ክርስቲያኖችን አጥፍቶለታል። አምልኮተ ጣዖትን 70 ጣዖት አቁሞ ለእነሱ እንዲሰገድ አድርጓል። ከዛ በኋላ መጨረሻ ላይ እንግዲህ ሲታበይ ጌታችን ለቅዱስ ጊዮርጊስ አንተ ታጠፋዋለህ ብሎ አስቀድሞ በፊት ነግሮታልና አንዲት የቀረች የጊዮርጊስ ቤተ ክርስቲያን ነበረችና ያችን ራሴ ነኝ ሄጄ ማቃጥላት ብላ መጀመሪያ ሰራዊት ላከ። ቅዱስ ጊዮርጊስ ተገልጾ ያንን ሰራዊት ፈጃቸው። እንዲህ አይነቷንማ አቃተችን ብለውም መልእክት ነገሩት። ራሴ ነኝ የማጠፋት ብሎ ሄዶ አንዳንድ መጽሐፍት ላይ በቤተ መቅደስ ውስጥ አመነዘረ የሚልም አለ። ሄዶ ዙፋኑን ገልብጦ አውጥቶ መንበሩን ማለት ነው። መንበሩን ገልብጦ አውጥቶ ታቦቱንም አውጥቶ የራሱን የመንግስቱን ዙፋን በታቦቱ መሰዊያ ላይ አድርጎ እዛ ቁጭ ብሎ ሲታበይ ቅዱስ ሚካኤልና ቅዱስ ጊዮርጊስ ተገልጸው የግራና የቀኝ ዓይኑን በመስተዋት ስባሪ በመቅረዙ ስባሪ አጥፍተው ሰራዊት ሁሉ ትቶት እንዲበተን አደረጉት። በቃ ጉስቁልና መጣ ከዚህ በኋላ። ከዛ በኋላ ዲዮቅልጥያኖስ እንግዲህ ሰይጣን በዓለም የሚያነግሰው እስኪጠቀምብህ ጊዜና ለተወሰነ ጊዜ ነው። በዓለም ላይ ፍላጎትን የሚያሟላልህ ነፍስን በሲኦል ያግዛታል። ከዛ በኋላ ዘላለማዊ በሆነ መልኩ ማለት ነው።
ይሄ ነው እጅግ አስከፊው ነገር። ከዛ በኋላ ዲዮቅልጥያኖስ ያን ሁሉ ስራ ሲያሰራው ከኖረ በኋላ መጨረሻ ላይ ድቃቂ ሳንቲም እስኪለምን፣ የዕለት ቁራሽ እንጀራ እስኪለምን ድረስ ማቆና ጎስቁሎ ሊሞት ሲል መጨረሻ ላይ ያነገሰው ሰይጣን ተገለጸለትና ምን ሆነሃል አለው። ክርስቲያኖች እንዲህ ያደረጉኝ አለ። ጊዮርጊስና ሚካኤል ናቸው ግራና ቀኝ ዓይኑን አጥፍተው እንደዛ ያደረጉት፣ ያጎሳቆሉት፣ ክብሩን የሆነ የወሰዱበት። ከዛ በኋላ ወደ ንግስና በመለሰ ምን ታደርጋለህ አለው። ለቁጥር አንድ ክርስቲያን እንኳን አላስቀርም ወደ ንግስናማ ከመለስከኝ፣ አንድ ቤተ ክርስቲያን አይቀረኝም ዓለም ላይ፣ አንድ ለቁጥርም አንድም ክርስቲያን አልተውም፣ ሁሉንም እጨርስልሃለሁ ወደ ዓይኔን አብርተህ ወደ ቀደመ ክብሬ ወደ ንግስና ከመለስከኝ አለው። ዲያብሎስም ያኔ አንተ ጎስቋላ፣ ከዚህስ በኋላ ከኔ ጋር ኑሮህ በሲኦል በስቃይ ይሆናል እንጂ ወደ ክብር ወደ ንግስና አትመለስም ብሎ ነፍሱን መንጭቆ አውጥቶ ወደ ጥልቁ ይዞት ሄደ ዲዮቅልጥያኖስን ይላል። ነፍሱ ነው ይዟት ገባ። ከዛ በኋላ ከዲዮቅልጥያን እንግዲህ በአቡነ ሀብተ ማርያም ፊት የተገለጸ ያ ሰይጣን በልጄ በዲዮቅልጥያኖስ ላይ አድሬ ነበረ። ዲዮቅልጥያኖስ ሲሞት ማደሪያ አጥቼ ስቅበዘበዝ አባቴ ዲያብሎስ ወደ ኢትዮጵያ ሂድ አለኝ ብሎ ያላቸው ይሄ ነው። ዲዮቅልጥያኖስ ላይ አድሮ ያን ሁሉ ስራ ያሰራ ሰይጣን ያለው ዛሬ በኢትዮጵያ ውስጥ ነው። ኦርቶዶክሳውያን፣ ይሄ ሁሉ የምታዩት ነገር ያ የዛ ውጤት ነው አሁን ላይ ያለው ማለት ነው። እና ዲዮቅልጥያ ከዛ በኋላ እንግዲህ የጌታችንን ፈቃድ ነው። አባታችን አቡነ ሀብተ ማርያም እንደቀደሙት እንደ ሁለቱ አጋንንት ምድር አፏን ከፍታ እንድትውጠው ሊያደርጉ ሲሉ ጌታችን የሚፈረድበት ጊዜው ገና ነው አላቸው። ያኔ ከፊታቸው እንደ አቧራ በኖ ጠፋ ይላል። እንደዛ ሆኖ በኖ ጠፍቶ እንግዲህ የት ነው የሚገባው? ቤተ መንግስት ይገባል፣ ቤተ ክህነት ይገባል እንጂ መቼስ መንኩሶ ገዳም አይገባም አይደል? አይመነኩስም መቼም ገዳማ ወይም እንደናንተ ባለው መቼስ ከተማ ላይ ባሉ ሰዎች አያድርም አይደል? ዋና ስራውን የሚሰራው ቤተ ክህነትና ቤተ መንግስት ላይ ነው። እና የዲዮቅልጥያኖስ ነው ዛሬ ኢትዮጵያ ውስጥ የሁሉ መከራ እያጸና ያለው። ኦርቶዶክሳውያን በጸሎት እንበርታ። አምላከ ቅዱሳን የሀገራችንን ትንሣኤ ያሳየን። የዲዮቅልጥያኖስን መንፈስ የሚወጋ እነ ቅዱስ ጊዮርጊስ ይመጣል። ቅዱስ ጊዮርጊስ በነገራችሁ ላይ ቃል ኪዳኑን አሳስቦ ይመጣል። ቅዱስ ጊዮርጊስ ጭፍሮቹን ሰማዕታትን አስከትሎ የኢትዮጵያ ቄሰ ገበዝ እሱ ነው። ትናንት ከነጮች ወራሪ እንዳዳናት ሁሉ ዛሬም ደግሞ ከጥቁር ወራሪዎች የሚያድናት፣ ከራሷ ጠላቶች የሚያድናት ቅዱስ ጊዮርጊስና ሰማዕታቱ ይመጣሉ። ምንም ተዋጊ ባይኖር፣ በኢትዮጵያ ምንም ተዋጊ ባይኖር ቅዱስ ጊዮርጊስ ብቻውን መጥቶ ነጻ አውጥቷት ቤተ ክርስቲያን የኢትዮጵያን ትንሣኤ የሚያሳየን ቅዱስ ጊዮርጊስ ነው። መላእክት ይመጣሉ እነ ቅዱስ ሚካኤል በሆነ ትናንት ዲዮቅልጥያኖስን ብቻ በማጥፋት የሚቀሩ እንዳይመስላችሁ። ዛሬም የዲዮቅልጥያኖስ መንፈስ ኢትዮጵያ ውስጥ ነውና ያለው። ይህንን የዲዮቅልጥያኖስን መንፈስ አጥፍቶ በእውነት ሊቃነ ሰማዕታቱ መጥተው ለእውነተኛ ለነጻነቷ የሚዋጉ ተዋጊዎቿንም ኃይለ ሰማዕታትን አሳድሮ እግዚአብሔር እነሱንም ረድቶ አድዋ ላይ እንግዲህ ቅዱስ ጊዮርጊስ ተገልጾ ሲረዳቸው አንደኛ ተዋጊዎቹን ልባቸውን እንትን ብሎ አጽንቶ በእውነት እንደገና እሱም ተዋግቶላቸው መሪም ሆኗቸው አግበራ በምትባለው ቦታ ላይ ከዛ ወዲህ ሌላ ያደረገው ቅዱስ ጊዮርጊስ ያደረገው ሌላ ጦርነት ያሸነፈው ጦርነት አለ ኢትዮጵያ ውስጥ አይደል? ልክ በእንደዛ ሁሉ ለነጻነቷ ለሚዋጉ ለእውነተኛ ልጆቿም ኃይለ ሰማዕታትን አሳድሮ ቅዱስ ጊዮርጊስ አይተዋትም ቄሰ ገበዟ ነውና የዲዮቅልጥያኖስ መንፈስ ይመታል በነ ቅዱስ ጊዮርጊስ። ያንን የሀገራችንን የቤተክርስቲያናችንን ትንሣኤ እናይ ዘንድ አምላካችንን ሁሌ በጸሎት እንማጸን። በእውነት ትንሣኤዋን ያሳየን፣ ከተራፊዎቹ ያድርገን። ቀደም ብዬ እንደነገርኳችሁ እንግዲህ ወደ ጎንደር ወደ ባህር ዳር የሚላኩ መጽሐፍቶችን እስከ ታህሳስ አጋማሽ ድረስ ነው ማሰባሰብ የምጀምረው። ከታህሳስ አጋማሽ በኋላ አልችልም። እስከ ታህሳስ አጋማሽ ድረስ በረከቱ ላይ ተሳተፉ። ቀደም ብዬ በነገርኳችሁ ስልኮች 0912063211፣ ቴሌግራም ላይ 0912063211፣ እንዲሁም ዋትሳፕ ላይ 0925119240 ላይ። አምላከ አቡነ ኢየሱስ ሞዓ፣ አምላከ አቡነ ሂሩተ አምላክ፣ አምላከ ቅድስት ዲማ፣ አምላከ አቡነ ሀብተ ማርያም፣ በእውነት አምላከ አቡነ ሰላማ ከሳቴ ብርሃን ከጽድቃቸው ጽድቅን ከበረከታቸው በረከትን ከጸጋቸውም ጸጋን ያድለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።